በዓል እንዲህ በክብር እንድንገኝ ያደረገ የአባቶቻችን አምላክ ይክበር ይመስገን። ክብርና ምስጋና ለእሱ ይሁን። በእውነቱ እንግዲህ እግዚአብሔር አምላካችን እንደወደደና እንደፈቀደ ዛሬ የምንማማርበት የትምህርታችን መነሻ የማደርገው ኢተአምሩኑ ከመ መላእክተ ጥቀ ንኩየንን፣ መላእክትንስ እንኳን እንድናዝ እንድንገዛ አታውቁምን ብሎ ቅዱስ ጳውሎስ በሁለተኛው መልእክቱ ለቆሮንቶስ ሰዎች በላከው መልእክቱ ምዕራፍ 6 ላይ የተጻፈውን መነሻ አድርገን እግዚአብሔር እንደፈቀደና እንደወደደ እንማማራለን። መላእክትን እንኳን እንድናዛቸው አታውቁምን ይላል ቅዱስ ጳውሎስ። እንግዲህ በዚህ አንቀጹ ቅዱስ ጳውሎስ ይህን መልእክት ያስተላለፈው ለምንድን ነው ከተባለ በመጠኑ አውዱን መረዳት ይገባልና የቆሮንቶስ ሰዎች ምዕመናን ሁነው ከተቀደሱ፣ ከተባረኩ፣ ከከበሩ በኋላ እንደገና በአንድም በሌላም ምክንያት በሆነ ባልሆነው ምክንያት ወደ ክርክር፣ ወደ ሰጣ ገባ፣ ወደ ጠብ፣ ወደ ጭቅጭቅ ይገቡ ነበረ። ያንን ደግሞ እንግዲህ በምድራዊ ሀብት በሟች ከብት እየተጣሉ ያ ጭቅጭቃቸው ደግሞ በቤተ ክርስቲያን ሰዎች አይፈታም ነበረ። ወደ ቤተ ክርስቲያን ሰዎች አይሄዱም ነበረ። እነሱ የሚሄዱት እንግዲህ ቆሮንቶስ የሰለጠነች ከተማ ናት። ግሪክ ውስጥ እጅጉን በጣም በስልጣኔ የምትታወቅ በዚያ ዘመን አደጉ ከሚባሉ በዓለም የመጀመሪያውን ድርሻ የምትይዝ ከተማ ነበረች። የአቴናው ፍልስፍና የግሪኩ ፍልስፍና በዚያው በቅርቧ ስለሆነ ያው ምሁራን አሉበት የሚባል ፈላስፋዎች አሉበት የሚባል ከተማ በመንፈሳዊውም መንፈሳዊነት በሊቃውንቱ ወይም ምሁራን ባሉበት መንፈሳዊነት እየነገሰ እንደሚሄደው ሁሉ ፈላስፋዎች ባሉበት አካባቢ ደግሞ ስልጣኔ የሚሉት ያው እንደየሁኔታው ይመጣል። መቼስ ሰው የተማረውን በሰው አይምሮ ላይ ማስረጽ፣ ያወቀውን ለሰው መንገር፣ በተለይ ደግሞ ክፉ ሀሳብ የያዘ ሰው ቶሎ በሰው አይምሮ ለመስራት ፈጣን ነው። ጥሩ ሀሳብ ከያዘው ይልቅ እጅግ ክፉ አስተሳሰብ የያዘው ሰው ይፈጥናል። አሁን ልክ ትንሽ ሰዎች በሀገራችን በጎ ነገር ቢሰብኩም በጣም ደግሞ ክፉ የሆነውን የሚያቀነቅኑት ደግሞ የሰውን አይምሮ ገዝተውት አሁን ለደረስንበት እንደደረስነው ሁሉ ማለት ነው። እና ይህ የአቴናው ፍልስፍና እነ ቅዱስ ጳውሎስ በጣም የሚቃወሙት ፍልስፍና ይህችን ቆሮንቶስ የምትባለዋን ከተማ እጅጉን አጥቅቷት ነበረ። እና ከተማ ካደገ ፍልስፍናው ከበዛ አዋቂ ነኝ ባዩ ከበዛ ጣጣው ብዙ ነው እና የማይሰራ ኃጢአት አልነበረም። በተለይ እጅግ በጣም ከሚዘገንነው የአባቱን ሚስት የሚነሳ ወይም የሚወርስ፣ የመምህሩን ሹመት የሚመኝ ወይም የሚወርስ፣ አስራት በኩራት ሲባል ምንም የማያወጣ፣ ክርስትናው ምንም የማይመስለው፣ ቤተ ክርስቲያን ምንም የማትመስለው አይነት ትውልድ እየተፈጠረ መጣ። ይሄ ደግሞ ያ ፍልስፍናው የወሰደው አስተሳሰብ ነው። ይሄ እግዚአብሔርን አናየው፣ አሁን ይሄን ያደርግልን ያንን አይጨምርልን እያለ በቁሳዊ ነገር ሁኔታውን እየገመተ ደግሞ ሰው ከእግዚአብሔር ጋር ከተጣላ ቶሎ ብሎ ከወንድሙ ጋር ይጣላል። መገለጫ ይሄ ነው። ረድኤተ እግዚአብሔር የተለየው ሰው ጠባይ የለውም። ምክንያቱም በምን አቅሙ ይታገሳል? ትዕግስት እኮ የእግዚአብሔር ነው። እና ሰው እግዚአብሔር ሲለየው ነጭናጫ፣ ብስጩ፣ ተሳዳቢ ይሆናል። እና የግሪክ ሰዎች ወይም ደግሞ የቆሮንቶስ ሰዎች በዚህ መንገድ እርስ በርሳቸው መጣላት፣ በሆነ ባልሆነ መካሰስ፣ ያም ደግሞ የሚካሰሱበት በአሕዛብ ዳኞች ነበር የሚካሰሱ። እንግዲህ ምናልባት በዚህ ታሪክ ውስጥ በጣም ብዙ ስለማልቆይበት ራሳችን ማየት ያስፈልጋል። በአሕዛብ ዳኞች ይካሰሳሉ። ባልና ሚስቱ ሲጣሉ በአሕዛብ ዳኛ፣ ወንድምና ወንድም ሲጣሉ በአሕዛብ ዳኛ፣ ወንድምና እህት ሲጣሉ በአሕዛብ ዳኛ፣ በቃ በአሕዛብ ዳኛ ይካሰሳሉ፣ ይጣላሉ። ቤተ ክርስቲያን ያጋባቸውን አሕዛብ ያፋታሉ። እንዲህ እያደረጉ ቅዱስ ጳውሎስ በዚህ ነበረ ተበሳጭቶ ለምንድን ነው ሲሆን አትጣሉ፣ ከተጣላችሁ እንኳን ወደ ቅዱሳን ማትሄዱት አለ። ወደ ማን ማትሄዱት? የእናንተን ጠብ ለማስታረቅ የአሕዛብ ዳኞች ተሻሏችሁ? የተቀማ ለማስመለስ፣ የተጣላ ለማስታረቅ፣ የተበደለ ለማስካስ አሕዛብ ተሻሏችሁ? በእውነቱ ቅዱሳን ማለት ክርስቲያኖች ምዕመናኑ፣ በተለይም ደግሞ ካህናቱ አንሻላችሁም ነበር?
ብሎ ይህንን በጣም ከወቀሰ በኋላ እናንተ የእግዚአብሔርን ሰዎች ትታችሁ ወደ አሕዛብ ዳኝነት ትሄዳላችሁ። እናንተ ባታውቁ እኮ ነው እንጂ ኢተአምሩኑ ከመ መላእክተ ንኴንን ጥቀ ዘዝ ዓለም። የዚህ ዓለም ዳኝነት ይቅርና መላእክትን እንኳን እንድንዳኛቸው፣ እንድናዛቸው፣ እንድንመራቸው አታውቁምን? መላእክቱን እንኳን እናዛቸዋለን፣ እንኳን እናንተን። ምክንያቱም ሊቃውንቱ የሰማዩን ምስጢር በምድር ሆነው ሲያስታርቁ ነው የሚኖሩት። በአንድ ወቅት አለቃ አያሌው ታምሩ አንድ የዘመኑ ዘመነኛ ጠራቸውና ለምንድን ነው ስሜን የሚጠሩ? ደሞዝዎትን አነሳለሁ፣ ዓይነ ስውር ነዎት፣ ይቸገራሉ። እኔ ደሞዝዎትን አንስቼ እንዲህ እንዲህ ካደረግኩት እንዴት ሆነው ይኖራሉ? ዓይነ ስውር አይደሉም እንዴ አላቸው። ተሳስተሃል ወዳጅ አሉት። ዓይነ ስውር አይደለሁም። አንተ ያለህበትን እንኳን መሬት ማየት አትችልም። እኔ ግን ኢየሩሳሌም ሰማያዊትን ከዚሁ እቃኛታለሁ ብለዋል። አንተ ግን ያለህበትን እንኳን እውነት ማየት አቅቶህ እውር አንተ ነህ አሉት። ያው ምን ያደርጉታል እና መቼስ ሁለቱም አልፈዋልና መለስ ዜናዊና አለቃ አያሌው ናቸው ይሄን የተነጋገሩት። በእውነቱ እንግዲህ ታሪክ ነውና ታሪክ እንዲህ ብለዋል። ሊቃውንቱ ከዚህ ነው ጌታችን የተቀመጠበትን ዙፋን ማን ማን እንደተሸከሙት ይነግሯቸዋል። አሁን ጌታችን የተቀመጠበት ዙፋን፣ ሥላሴ የነገሱበት ዙፋን ማን ማን ናቸው የያዙት ብትሏቸው ሊቃውንቱ ይነግሯቸዋል። ኪሩቤል ናቸው፣ ገጸ ላህም፣ ገጸ ንስር፣ ገጸ አንበሳ፣ ገጸ ሰብእ ናቸው ብለው ይነግሯቸዋል። ይሄ አይደለም የሚያስደንቀው። ገጸ ሰብእ ወዴት ነው የዞረ ብትሏቸው ፊቱን ይነግሯቸዋል። ገጸ አንበሳስ ወዴት ነው የዞረው ይነግሯቸዋል። ገጸ ላህም፣ ገጸ ንስር አቋቋሙን እንኳን ይነግሯቸዋል። አንዱ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ ዙረው እንዴት እንደቆሙ ማለት ነው። ይሄ ምድር ላይ ሆኖ ሰማይን መቃኘት ማለት ነው። እና ከላይ ሂደው የኪሩቤልን አቀማመጥ፣ የሱራፌልን አስተጣጠን፣ የቅዱስ ሚካኤልን አቋቋም፣ የቅዱስ ገብርኤልን ስርዓት እየነገሩ ሊቃውንቱ መሬት ላይ ያለው የሚያቅታቸው ይመስላችኋል? ስንኳን ምድራዊውን የእናንተ ተልካሻውን ሀሳብ ይቅርና ሰማያዊውን እንኳን እንዳኛለን አለ ቅዱስ ጳውሎስ። በረከቱ ይድረሰን በእውነቱ። ይሄ የቅዱስ ጳውሎስ አነጋገር በየጊዜው ተፈጽሟል። በእውነት በቀጥታ በቀጥታ መላእክትን ያዘዙ ቅዱሳን እንዳሉ በእውነት ታሪክ ያስረዳል። ታሪክ ያስረዳል። መላእክት ጋር የተነጋገሩ ብቻ ሳይሆን መላእክትን ከዚህ ቁም እንዳትንቀሳቀስ ያሉ ማለት ነው። እንግዲህ ምን ያህል እንደሆነ ይህንን ጸጋ ስናየው የቅዱሳን አባቶቻችን በረከታቸው፣ መንክር እግዚአብሔር በላዕለ ቅዱሳኒሁ፣ እግዚአብሔር በቅዱሳኑ ሲደነቅ ይኖራል ይላል ቅዱስ ዳዊት። በቅዱሳኑ አድሮ ሲመሰገን ሲደነቅ ተአምራቱ ሲነገር ይኖራል። እና አንዳንዶቹ ስለ ቅዱሳን ስንናገር እግዚአብሔርን የረሳ ነው ይመስላቸዋል። ቅዱሳን እኮ የሚነግሩ በሕይወታቸው ማን ነው?
እግዚአብሔር።
እንግዲህ ቅዱስ ያሬድ በረከቱ ይድረሰን፣ ትናንትና በዓሉ ነው። አክሊሎሙ አንተ ለሰማዕት ይላል። የሰማዕታት አክሊል በረከታቸው አንተ ነህ። ስለዚህ ስለ ሰማዕታት ብንናገር ማንን እየተናገርን ነው ማለት ነው? የሰማዕታትን ዘውድ እግዚአብሔርን እየመሰከርንለት ነው። ተስፋሆሙ ለጻድቃን፣ የጻድቃን ተስፋቸው አንተ ነህ ይላል። የነቢያት ትንቢታቸው አንተ ነህ ይላል። ሰያሚሆሙ ለካህናት፣ የካህናት ሹመታቸው አንተ ነህ ይላል። ስለዚህ ስለ ካህናት ሹመት ብንናገር ስለ ማን እየተናገርን ነው ማለት ነው? ስለ እግዚአብሔር መናገራችን ነው። እና መቼስ ዳር ላይ ያለ ሰው ከባድ ነው። ይሄ በሽታ የሰከረ ሰው ከባድ ነው። ምን ታደርጉታላችሁ ማለት ጠጥቶ ከሰከረ ቢያንስ ይሻላል። ዝም ብሎ በሽታ ከሰከረ ምን ይሆናል? ያው ሽታ በሽታ ነው። ምን ይደረግ? ላይ በዳር ያሉ ምንም ወደ መሀል ያልገቡ ዝም ብሎ አግድመው የሚያዩ ሰዎች እንዲህ እያሉ ሲቸገሩ ይኖራሉ። ስለ ቅዱሳን ስንናገር እግዚአብሔርን የሰጠነው እየመሰላቸው ሲጨነቁ፣ ኧረ እንዲህ ሆነ፣ ኧረ እንዲህ ሲጨነቁ፣ በእውነቱ እንዲያው በእውነቱ ባህር ነው እግዚአብሔር ቃል፣ ችግር የለበትም። በቃ ያስዋኛል። እንዲያውም ተጠጥቶ የማያልቅ አንድ ሰው ቢጠማው ከጠማው ውሃ ይሄዳል፣ ወንዝ ይወርዳል። ጣናን ቢያገኙ ጣናን ለመጨረስ አይጠጣም። ምን ለማድረግ ነው የሚጠጣው? ጣናን ለመጨረስ ከሆነ ተቀድሞ የእሱ ሆድ ይፈነዳል ማለት ነው እንጂ ጣናን መጨረስ አይቻልም። እንዴት ሆኖ ይቻላል? ጣናን እጨርሳለሁ ብሎ ከሄደ መጀመሪያ እሱ አልቋል። እና የእግዚአብሔር ቃል እንደዚያ ነው። የማይዘለቅ መቼስ ሁሉም የየራሱን የአቅሙን የሚያነሳለት። እንዲያውም በረከቱ ይድረሰንና ቅዱስ ዮሐንስ አፈወርቅ የእግዚአብሔር ቃል ማለት የወርቅ ማዕድን ነው ይላል። ምንድን ነው አለ? የወርቅ ማዕድን ያለበት አካባቢ ስትሄዱ የቀደሙ ሰዎች ወርቅ እያወጡ ይሸጡ ነበረ። ወርቅ እያወጡ መሬቱን እየቆፈሩ ያንን በውሃ እያጠለሉ ከዚያ ከመሬቱ ውስጥ ወርቅ እየተገኘ ያንን እያወጡ ይሸጡ ነበረ። ዛሬም ወርቅ ይሸጥበት ከነበረው ቦታ ላይ ዛሬም ወርቅ ይቆፈራል። እኛ አካባቢ አሁን ወርቅ ሲቆፈር አይታችሁ ታውቃላችሁ? እዚህ አካባቢ ደብረ ታቦር ወርቅ የሚቆፈር ሰው አይታችሁ ታውቃላችሁ? የለማ። ስለሌለ ከምን ሊያገኙ? ወርቅ ካለበት ቦታ ግን አሁንም ይቆፈራል፣ ይወጣዋል። አሁንም ይቆፈራል፣ ይወጣዋል። የእግዚአብሔር ቃል እንደዚያ ነው። አንዱ ተነስቶ በዘመኑ ተራቆ ተርጉሞ አመስጥሮ ይሄዳል፣ አይጨርሰውም። ግን ደግሞ ሌላኛው ይመጣና አዲስ ምስጢር አምጥቶ ደግሞ አመስጥሮት በመንፈስ ቅዱስ ተቃኝቶ ደግሞ አመስጥሮ ደግሞ ይነግርለታል። እንዲህ እያለ እስከ ምጽአት ድረስ የሚነሱ ሊቃውንት ሲያመሰጥሩ፣ ሲራቀቁበት፣ ሲፈላሰፉበት ይኖራሉና የእግዚአብሔር ቃል እንደዚያ ነው። ስለዚህ በእግዚአብሔር ቃል ደግሞ የተካኑ ሊቃውንት ደግሞ ይህን ዓለም አይደለም። ምክንያቱም መንፈሳውያን ሰዎች ስጋውያንን የመመርመር አቅም አላቸው። ስጋውያን ሰዎች ግን መንፈሳዊ ሰውን አይመረምሩትም። እንዴት አድርገው? በመንፈስ ቅዱስ የተቃኘን በስጋ ዓይን ማየት አይቻልም። በስጋ የተቃኘውን ግን በመንፈስ ማየት ይቻላል። እንደዚያ ነውና ይሄ ከማን ምን ለማን ምን መንገር እንዳለብን፣ ከየት ወደ የት መሄድ እንዳለብን ቅዱስ ጳውሎስ አስረድቶናል። እንግዲህ ዛሬ የምናነሳቸው ቅዱሳን በእውነት ይህን ያሳዩናል። በእውነቱ ቅድስት ክርስቶስ ሰምራን እስኪ እናስታውሳት። ዓለም ሁሉ የተጎዳበት አንድ ምክንያት እንዳለ ተሰማት። እሱም የጌታችንና የዲያብሎስ በሰላም አለመኖር ነው፣ ወይም መጣላት ነው። ዲያብሎስ እኮ መልአክ ነው፣ ታውቃላችሁ? ዲያብሎስ መልአክ እንደሆነ ታውቃላችሁ? ስለዚህ ሰው መልአክ ከሆነ በኋላ ዲያብሎስ ሊሆን ይችላል። ምክንያቱም ዲያብሎስ ራሱ መልአክ ነው። እና ዲያብሎስ ከጌታው ጋር ቢታረቅልኝ ብላ አሰበች። በዓለም ይህን ሀሳብ ያሰበ ሰው የለም። በእውነት ፍርድ ከዚህ በላይ ምን አለ? ወይም ደግሞ ለሰው ማዘን ከዚህ በላይ ምን አለ? ዲያብሎስ ከጌታው ጋር ከታረቀ ከዚያ በኋላ ሰውን ማን ያስተዋል ብላ አሰበች። ስለዚህ የመጨረሻው ሰው በሰላም እንዲኖር፣ እሱም እንዲስማማ፣ እግዚአብሔርና ሰው ተስማምቶ እንዲኖር፣ ሰው ከእግዚአብሔር ሀሳብ እንዳይወጣ ያንን ከሀሳብ የሚያወጣውን ኃይል ማምጣትና ማስታረቅ አለብኝ። ወገኖቻችን የእርቅን አቅም አስቡት። ዲያብሎስ እንኳን ቢታረቅ ዓለም ሰላም ይሆን ነበረ ተብሎ ነው አየህ የታሰበው። እንኳን ሰውና ሰው በዚህ ጽንፍ ረግጦ በዚያኛው ጽንፍ ረግጦ የሚጣላ ሁሉ ቢታረቅ ይሄ ህዝብ፣ ይሄ የዋህ ህዝብ በሰላም አርሶ ይበላ ነበረ። በእውነት እንዴት እኮ ነው የሚያሳዝኑት። ምንም የሚያውቁ ምንም ያልቀመሱ ጦር ሜዳ ሆነው ይሞታሉ። ሲበሉ የኖሩት ሆዳቸው አዝልቶ ሊወልዱ ቀርበው ግን የማይወልዱት ግን ምንም አይሆንም አሉ። ያ ሁሉ ሰው ሲያልቅ እነዚያ ሰዎች አሉ። አሁንም ሆዳቸው እንኳን አልጎደለም፣ እንደተሸከሙት ነው። በእውነት ጫማ ሊያስቀቡ እንኳን ዘወር ብሎ እንዲህ ማየት አይችሉም። ሆዳቸው በመካከል ጋርዷቸዋል። ዘቀደሞ ከርሱ ይለዋል በወንጌል፣ ሆዱ የቀደመው መሬት ማየት የማይችል እንዲህ አይነት ሰው አለ። ዛሬ ዓለምን የሚያባላው እንዲህ ያለ ሰው ነው። በእውነቱ የማይወልድ ነፍሰ ጡር እንዲህ ያለው ነው ዓለምን ያወቀው። በእውነት እንዲያው ብንናገረው ማን ይስማን እንጂ። ለነገሩ ጳውሎስ የሚባሉ በደርግ አንድ ምሁር ነበሩ ጎንደርና፣ እንዲያው በእውነት ጠጅ ቤት ሄዱና እነዚህ መኳንንቱ ባለስልጣኑ ከሚጠጡበት እንዲያው ጨዋታው ሲደራ ሁሉም ሞቅ ሲላቸው ተነስተው በስመ አብ አሉ። እና አንተ ዝም በል፣ አንተ ዝም በል አሏቸው። ኧረ ዝም አልልም እናገራለሁ ወዮልህ ማለት ጀመሩ። ስብከት ነዋ። እዚያው ቤተክርስቲያኑ አይሰብክም አለ አንዱ። ቤተክርስቲያንማ አንተ መች ትመጣለህ አሉ። አሁን በእውነቱ እኛ የምንናገር ከዚህ ሰዎቹ የሚያበላሹት ከዚያ ሆኖ ምን እናድርግ? ቤተክርስቲያን የማይመጡ ሆነ። እነሱም ካሉበት እኛ መሄድ አልችላል። ምክንያቱም ታጅበዋል። ማን ይቀርባቸዋል? እንዲህ ሆነን ስንታመስ ስንት ዓመት የተሰራው ሲፈርስ ይኸው ይኖራል። በእውነት ያሳዝናል፣ አያስቅም። እና ዲያብሎስ ከዚያ ነፍሳትን እያነቀ እየጣለ ሲያስቸግራት በእውነት በጣም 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 የሚገርም ሀሳብ ነበረ። ዲያብሎስን ማርልኝ እባክህ አለች። መጀመሪያ ምሕረት የሚጠየቀው ቸሩ መጠየቅ ስላለበት እባክህ ማርልኝ አለችው። እሺ ካለሽ አምጪው ይቅር እለዋለሁ አላት።
ከዚያ ግን ስትሄድ እንደምታውቁት ነው ታሪኩን። ስቦ ጎትቶ እንዲያውም ወደ ሲኦል ሊጥላት ሲል በዚህ ያሉ ነፍሳትን ይዛበት ወጣች እንጂ ያው እሱ ጎትቶ ወደ ሲኦል ነበር የጣላት። መልአኩ ቅዱስ ሚካኤል መጣላት። ከዚያ በኋላ በመልአኩ ረዳኢነት ዲያብሎስን ድል አድርጋ በዚያ ያሉ ነፍሳትን የልብሷን ጫፍ እየያዙ አብረው ተሰብስበው ከሲኦል እሷን ተከትለው እንደወጡ ታሪኩ ያስረዳናል። በረከቷ ይድረሰን። አሁን ቅድስት ክርስቶስ ሰምራን እዩዋት። ከ24 ዓመት ገድል በኋላ፣ ከብዙ ተጋድሎ በኋላ፣ በባሕር ውስጥ የዓሣ መመላለሻ ከሆነች በኋላ፣ ሰውነቷን ሁሉ ለሕማም ለመከራ አሳልፋ ከሰጠች በኋላ፣ በዚህ ዓለም የሞቀ የደመቀ ቤቷን ትታ፣ 12 ልጆቿን ትታ፣ አስቡ። ይሄን ዓለም ካየችው በኋላ መቼስ አንዳንድ ጊዜ ምን የሚባል አለ መሰላችሁ? አግኝቶ ያጣና እንዲያው ያጣ ቀላል ልዩነት የለውም። አሁን በትምህርት ቤት ሳለን በእውነት ወንድሞቼ በጣም ታግዙኛላችሁ። ሁላችን ያደግንበትን አባቶችም ታውቁታላችሁ። እስኪ አባቶች ያን ጊዜ የምንበላዋን ቆሎ ጥሬውና ብስሉን በአንድ ላይ በኮፈዳዋ ይዘን ወስደን ያችን እንደ ዶሮ እየመረጥን በልተን የምናድራት፣ ያንን ሽበት ጣል ጣል ያደረገበት እሷ የማትበላ የሚመስላት፣ አንዳንዲቱ እኮ እሷ እህል የምትበላ ይመስላት ወይ ደግሞ የሚበላው ሰው ሰው አይመስላትም እኮ። ያን ተማሪው ስትዘከረው ሽበቱ በላይ የጣለበትን የለወጠውን ልጆቿ ሲጫወቱበት ያደረውን አምጥታ ሰጣን። ያንን በልተን ዛሬ አሁን በሕይወት ማደር እንችላለን? ያን ጊዜ ግን ደረቁ እንጀራ ሲገኝማ ያ ለምለም የምንለው ማለት ነው። እንዲያው ደረቅ ልበለው ለምለም፣ ያን ለምለሙን እንጀራ ዝም ብለን ምንም በርበሬ የለም ምንም የለም ምንም የለም፣ ያን ሁሉ ዝም ብለን በልተን በሰላም እንዲያው እንጀራው ከተገኘማ እንዴት ያለ ጸጋ ነው በእውነቱ። እንዲያው በዚህ አካባቢማ ግብጦ የሚሉትም አለ አይደል? ተፈልፍሎ የሚበላ በበነጋው ሲቆሙ ራስ የሚያዞር ደም መጥቶ የሚለቅ፣ ያን ሁሉ በልተን ነበር በሰላም የምንቆመው። ዛሬ አሁን እሱን በልቶ አሁን መንቀሳቀስ እንችላለን ወይ? አሁን ከኋላ ቤት የያዛችሁት አባቶች አሁን እንደገና ያችን ለምለም እንጀራ በልቶ፣ ያችን ጥሬ ከብስል የመጣች ከኮፈዳ መርጦ በልቶ፣ ያችን ቆልቶ እስከ አሰሯ ገብሷን ብቻ በልቶ ወይም ደግሞ ግብጧን ፈልፍሎ በልቶ ማደር ይቻል ይሆን? እንጃ። ለምንድን ነው የማይቻለው የሚል ጥያቄ ማንሳት የግድ ይሆናል። ክፉ ለምደናል ነው። ዛሬ መልካሙን እየበላ ነው ያመናል። ያን ጊዜ ግን የማይሆነውን ሰው ይሄን ይበላዋል የሚባለውን እየበላን በሰላም እንኖራለን። እና ለአግኝቶ ያጣ ሰው ከባድ ነው። ለዚያ ነው ሰው መነነ የሚባለው ሲቸግረው ሲወጣ አይደለም፣ እየደላው እያለው ሲወጣ ነው። በእውነቱ ስንክሳር አብዛኞቹን የነገስታት ልጆች ነገስታትን ጽፏቸው እናገኛለን በምናኔ ሕይወት። ለምንድን ነው የእነሱን በተለየ የሚጽፈው ካላችሁ፣ እነዚህ ሰዎች ዓለም ንቃቸው የወጡ አይደሉም። ዓለምን ንቀው የሄዱ ናቸው። አንዳንዶቻችን ትምህርቱ አልሳካ ሲል፣ የመንግስት ስራው አልግባባ ስንል፣ ወይም ደግሞ ስራ አልመጣ ሲል፣ ወይም ደግሞ ሀብታችን ሲወረስ፣ ወይም ደግሞ ተምረን ስናበቃ ነገሮች አልሳካ ሲሉ ተስፋ ቆርጠን በዓለም ተስፋ ቆርጠንባት እንወጣለን። ከዚያ በኋላ ተስፋ የቆረጠ ሰው ከባድ ነው። ገዳሙ ሄዶ አልስማማ ይላል። ገዳሙ ሂዶ ጉዳም ይሆናል። የሚገርም ነው። ገዳሙ ውስጥ ገብቶ ጉዳም ይሆናል። ያ ሰው ምንም በቃ መያዣ መጨበጫ የለው። እንዳይነግሩ ተምሬያለሁ ይላል። ደግሞ አያውቅም። ደግሞ ያ ደግሞ ገበረች ይባላል። ችግር ነው። እና ቅድስት ክርስቶስ ሰምራ ግን እንዲህ አይደለም። አንዲት ክፉ ሰራተኛ ነበረቻት። በእውነቱ ያችን ክፉ ሰራተኛ ብትመክራት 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 የማትሰማ በእውነት አሁን ብዙ ሰዎች መቼስ ሁላችን ሰራተኞች ነን። በነገራችሁ ላይ ከዚህ ውስጥ ሰራተኛ ያልሆነ ሰው የለም። በበታቾቻችን የምናሰራቸው ብንኖርም ለበላዮቻችን ደግሞ ሰራተኞች ነን አይደል? እንኳን እኛ እኮ ጠቅላይ ሚኒስትሩ የሀገሪቱ ሰራተኛ ናቸው ካወቁበት ማለት ነው። እና ሁላችን ሰራተኞች ነን። ከምንሰራበት ቦታ አልምጠን ከሰራን የሰራንበት ዋጋ አይባረክም። ይሄ በደንብ ይታወቅበት። አሁን ብዙ ጊዜ ህንፃዎች ላይ እንዲህ ነገሮች ላይ ስትሄዱ በእንትኑ አድዋማውን አካፋውን ተደግፎ የሚቆም ሰው ታያላችሁ። በትንሿ ከቤቱ የማይሰራትን ያችን ዝም ብሎ በትንሽ አንዲት አካፋ ይዞ ሲያይት ያ ሰው ዋጋ የለው። ከዚያ አይወጣም። ችግሩ ያ ነው። ከዚያ ሸክም አይወጣም። አሁን ከባዱ ነገር እሱ ነው። በእውነቱ በቅንነት መስራት ያስፈልጋል። ከሰው ቤት ገብተው የዕለት ፍላጎታቸውን ለማሟላት የሚደክሙ እህቶቻችን ወንድሞቻችን አሉ። በእውነቱ ግን ችግር የሚሆነው ያን ቤት ቤቴ ነው ብሎ አይሰሩበትም። አሰሪዎቹም ልጅ ናት ብሎ አይቀበሏትም። እና በሁለቱም መካከል ችግር ይፈጠርና ያኛውም አሁን በእውነቱ በከተማው ሰራተኛ ጠፍቷል፣ በጣም ተወዷል። ምንድን ነው ሲባል ግፍ ተሰርቶባቸው ነበር። ሲያጠፉ እጣቢ ውሃ እየተደፋባቸው በእውነቱ በጣም ተገፍተው ነበር እና አሁን እነሱ ተወደዋል። ዛሬ ራሱ አሰሪው ነው ሰራተኛ የሚመስል ተለማምጦ የሚይዝ። ደግሞ ሰራተኞቹም ደግሞ ያ የሚወስዱት ገንዘብ ቢባረክ ኖሮ የሆነ ቀን ደግሞ ራሳቸው ደግሞ ሌላ እንዲሁ አሰሪ ይሆኑ ነበር። ግን አይወጡም። መቼ ትዳር ተይዞ ዝም ብሎ እዚያው እዚያው ዝም ብሎ ሲጥመነመኑ መኖር ይሆናል። ልብ ከተጥመነመነ ከባድ ነው። በእውነት እግዚአብሔር ልብን ነው የሚያይ። አሰሪ የመጣች ብለሽ ምሰሪ ሰራተኛ እንዳትኖሪ፣ እግዚአብሔር ያየኛል ብለሽ ነው መስራት። አንተም ወንድሜ እዚያ ግንቡ አካባቢ ከምኑ አካባቢ ከቤተ መንግስቱ መስሪያ ቤት ከግሉ መስሪያ ቤት ስትሰራ አሰሪ ኃላፊ የመጣ ብለህ ምሰራ ከሆንክ ተወው ስራውን። ለነገሩ አትተወውም፣ እንዴቱ ነው። ግን አሰሪ መጣ ብለህ ከምትሰራ ይልቅ እግዚአብሔር ያየኛል ብለህ ብትሰራ በእውነት ያ ነው የሚሻለው። አሰሪህ የሚያየው ቤት ከገባ ነው። እግዚአብሔር ግን ቤቱ ሳይከፈት ያይሃል። ችግሩ እሱ ነው። ስለዚህ በደንብ ማሰብ ያስፈልጋል። ሁሉም ነገር ኃላፊነት ነው። በቃ ሁሉም የአቅምን መስራት ግድ ይላል። የተሻለ እሳቤ በእኛ በምንሰራበት ጊዜ የተሻለ ነገር አስቀምጦ ማለፍ ያስፈልጋል። ሁሉም ስራ ስራ ነው። ይህን ካልኩኝ ያቺ የክርስቶስ ሰምራ ሰራተኛ በጣም በጣም አስቸጋሪ ሰው ነበረች። አንድ ቀን እንዲያው ስትበሳጭ ረገመቻት፣ አዘነችባት። ስታዝንባት ሞተች። ቅዱስ ክርስቶስ ሰምራ ምንም በዓለም ብትኖርም ቀድሞም ውስጧ መናኝ ስለነበር ስትሞትባት አለቀሰች። በእኔ ሐዘን በእኔ እርግማን ሰው ገድዬ ከዚህ በኋላ የት ነው የምገባው ብላ እንደገና ስታለቅስ በጸሎቷ ያቺ ሙውት ተነሳችላት። ስትነሳላት በዚህ በከተማ ሁኜ ሁልጊዜ እያሳዘንኩ እያስቀየምኩ ይህን ሁሉ ታምራት ካደረክልኝ ገዳም ገብቼ ብለምንህማ ምን ታደርግልኝ ብላ ገዳም ገባች። ገዳም የገባችበት ምክንያቱ ይሄ ነው። 12ኛ ልጇ የመጨረሻው ቂርቆስ ይባላል። እሱን አዝላ ነው ገዳም ሄደች። ከዚያ በኋላ እንግዲህ በገዳሙ ስትኖር በተለይ በዛሬው ዕለት ከጌታችን ጋር ቃል ኪዳን የተቀበለችበት የተነጋገረችበት ዕለት ነው። ይህን ካልኩኝ እንግዲህ በረከቷ ይድረሰን። እዚሁ ቦታ ላይ እንግዲህ ጽላቷ ወጥቶ እየተባረክን እንገኛለን። በእውነት በረከቷን ጸጋዋን ያድለን። የቅዱስ ተክለ ሃይማኖትም በዕለቱ የምንነጋገርበት ስለሆነ የዛሬው በዓሉ ከተቀበረ በኋላ አባታችን ቅዱስ ተክለ ሃይማኖት በተሰጠው ቃል ኪዳን መሰረት በ56 ዓመት እንደገና አጽሙ ፈልሶ እሱ ወደ ሰራት ቤተክርስቲያን በአቡነ ሕዝቅኤል ወይም በአባ ሕዝቅኤል አለቅነት ወይም የደብረ ሊባኖስ አስተዳዳሪነት ከቦታ ቦታ ፈልሶ የመጣበት ዕለት ነው። ዛሬ ብዙ ተአምራት ተደርጓል። በተለይ አንድ ወገቡ ጎብጦ ቁመቱ አጥሮ የሚኖር አንድ በሽተኛ በዚያ በገዳሙ ለጸበል ሂዶ ይኖር ነበር እና እዚያው ይኖራል ዝም ብሎ እንዲሁ ሲኖር በዛሬው ዕለት አጽሙ ወጥቶ ከቦታ ቦታ ሲፈልስ ያ ሰው አለ ብሎ ቢጨገ ቢል ቢል አልታየው አለ። ኧረ እንደው ጌታዬ እባክህ እንደው ይህችን ወገቤ እንደው አቃናትና እንደው ልይህ እንደው እባክህ አንተ ዳስሼ ልይህ ብሎ ሲማጸን ያ ወገቡ ድኖለት እንደ ሁሉም ሰው ቀና ብሎ የሄደበት ዕለት ነው። በረከት ያደለን በእውነቱ። ይሄ ብቻ አይደለም። ከዚያ አጽሙን ለመባረክ ከሚሄዱ ሰዎች መካከል ሲጋፉ አንዱን ሰው ጠቅጥቀው ሰበሩት ይላል። ጠቅጥቀው አጥንቱ ተሰበረ፣ ተንቆጫቁጦ ተሰብሮ ወደቀ። ከዚያ በኋላ ሲጮህ አጽሙን ወስደው ሲያሳርፉበት ያ የተሰበረ አጥንቱ ሁሉ ድኖ በሰላም ተነስቶ እግዚአብሔር የሚያመሰግንበት ዕለት ነው ዛሬ። እንግዲህ ዕውራን ዓይናቸው በርቶላቸዋል። ጎባጣዎች እንዳልኳችሁ ቀንተዋል። ሰባራዎች እንዲሁ ተፈውሰዋል። ምን ያልዳነ በዛሬው ዕለት? ስለዚህ አባታችን ተክለ ሃይማኖት በዛሬው ዕለት ትፈውሰን ዘንድ ፈቃድ ይሆንልን። እንግዲህ አሁንም በነገራችሁ ላይ የነሐሴ ተክለ ሃይማኖትም አብረው ነው የሚውሉ፣ ቅዱስ ክርስቶስ ሰምራና ቅዱስ ተክለ ሃይማኖት ዛሬም አብረው ነው የሚውሉት እና ቤተሰቦችም ናቸው። ቤተሰብነታቸው ከስጋ ቤተሰብነት ደግሞ የእግዚአብሔር ቤተሰብ በመሆን በምናኔ ሕይወት ደግሞ ተገናኝተው አንድ ላይ ነው። በረከታቸውም በአንድ ላይ ነው የሚታደለው፣ በዓላቸውም በአንድ ላይ ነው የሚከበረውና እንግዲህ ደግሞ የነሐሴ ተክለ ሃይማኖት በሰላም ያገናኘን። እንግዲህ ወደ መጨረሻውና በዛሬው ዕለት እንድናየው ወደፈለግኩት ታሪክ እንሄድ። መላእክትን እንኳን እንድናዛቸው አታውቁምን? ይሄ በቅዱስ ዮሐንስ አፈወርቅ ነው የተፈጸመ። እስኪ ቅዱስ ዮሐንስ አፈወርቅ በሉ።
ቅዱስ ዮሐንስ።
አፈ ጳዚዮን፣ አፈ ሶከር፣ አፈ ዕንቁ።
አፈ ጳዚዮን፣ አፈ ሶከር፣ አፈ
ይሄ ሁሉ የቅዱስ አባታችን የቅዱስ ዮሐንስ አፈወርቅ ስም ነው፣ ወይም የበረከት ስሙ ነው። መምህረ ዓለም፣ የዓለም መምህር ይሉታል። እና ይህ አባታችን በ341 አካባቢ ዓመተ ምሕረት ተወለደ። እንደተወለደ አባቱ ወታደር ነው እና ገና በሕፃንነቱ ሞተበት አባቱ። በእውነት እናቱ ገና 20 ዓመት ነበራት ባሏ የሞተ ጊዜ። እና አንዳንድ መጻሕፍት እህት እንዳለችም ይናገሩለታል። ታናሽ እህት በ20 ዓመቷ ባሏ ሲሞት ልጅ ወደ ሌላ ሰው ከተጠጋ ምን ሊሆን እንደሚችል ታውቁታላችሁ አይደል? ከወለደው በላይ ሌላ አባት ምንድን ነው ስሙ?
እንጀራ አባት።
እናትስ ምንድን ነው የምትባለው? እስኪ እንዲያው ለምንድን ነው እነዚህ ነገሮች እንዲያው አሁን እስኪ አንዳንድ ደጋግ እናቶች አሉ። በእውነት የእነዚያ ጸጋው ይብዛላቸው። በእውነቱ ያልወለዱትን የሚያሳድጉ በጣም ደጋግ እናቶች፣ ያልወለዱትን የሚያሳድጉ ደጋግ ደጋግ አባቶች አሉ። ይሄ ሳይረሳ አብዛኞቻችን ግን ያልወለድነው ሰው አይመስልንም። በእውነት በጣም በዚህ እንታወቃለን። ይሄ ደግሞ አውሬ ያስመስለናል። ወይም ደግሞ አንዲት እንስሳ ላንሳላችሁ። ዶሮ በቤታችሁ አለች፣ ታውቋታላችሁ በደንብ። አንድ ጊዜ 20 ጫጩት ሊኖራት ይችላል አይደል? ትወልዳለች 20 ጫጩት። ጓደኛዋ ደግሞ 20 ጫጩት ቢኖራት ከእነዚያ ጫጩቶች አንዷ መጥታ ከእሷ ጫጩቶች መጥታ ብትጨመር ምንድን ነው የምታደርጋት? አይታችሁ ታውቃላችሁ? እነዚህ ጫጩቶች እንዳትረሱ በአባት አንድ ናቸው። በምንድን ነው የተለያዩት? በእናት ነው የተለያዩት። እና መጥታ ከእሷ ጫጩቶች መካከል ስትመጣ እንዲያው ላባዋን አልፎ ቆዳዋ እስኪላጥ ድረስ ታነሳላታለች። በእውነት በዚህ ምክንያት ጫጭቷ ልትታመም ልትሞት ሙሉ ትችላለች። ግን ምንም አላደረገቻት እኮ፣ ከጓደኞቿ መጥታ ነው የተጨመረች። አሁን ያች ጫጩት አሁን ጥፋቷ ምንድን ነው? በእውነት በጣም ያሳዝናል። እንደዚያ እየሆን እኮ ነው። እንደዚያ እየሆን እንደ ዶሮይቱ ማለት ነው። አንዳንድ ሰዎች ሲናደዱ የዶሮ ጭንቅላት ይላሉ። የዶሮ ጭንቅላት ይዘን ነው ማለት ነው። በእውነቱ ከወለደችው ውጭ ሌላ ጫጩት የማይመስላት ዶሮ ናት። እኛም ዶሮ ስንሆን ሌላውን ማሳደግ ያቅተናል። በእውነቱ ደጋጎቹማ ስንኳን የባላቸውን ልጅ ይቅርና መንገድ ላይ የወደቁትን አንስተው ያሳድጋሉ። አያሳድጉም? ያሳድጋሉ። ሜዳ ላይ የተጣለን አንስተው እናት አባቱ የሞቱበትን አምጥተው ያሳድጋሉ። አያሳድጉም? ያሳድጋሉ። በእውነት ይገርመኛል። ሰው ሰውን ለምን እንደሚጠላው አላውቅም። ከልጅ ልጅ ቢለዩ ሙሉልኝ። የአንቺን ልጅ የምትወጂው ከሆነ እናቴ በአደራሽን ሌላ ልጅ አትጥይ። ምክንያቱም ለአንቺ ልጅ ግፍ እያስቀመጥሽበት ነው። የአንቺ ልጅም እኮ የሆነ ቀን እናት አልባ ሊሆን ይችላል። ታውቂያለሽ ይሄን? ስለዚህ የአንቺ ልጅ የሆነ ቀን እንዳይቸገር ያኛውን የተቸገረውን ልጅ ልጅ አድርጊው እባክሽ። በጣም ነው የሚያሳዝነው። ይሄ ስታዩ በየቤቱ ትዳር የሚፈታው በዚህ ምክንያት እና የቅዱስ ዮሐንስ አፈወርቅ እናት በረከቷ ይድረሰን። ምን አደረገች? ልጄን ወደ ሌላ ይዤ አልሄድም፣ እግዚአብሔር የሰጠኝን ልጅ አስተምሬ አሳድገዋለሁ አለችና 18 ዓመት ፍልስፍና አስተማረችው። ስንት ዓመት? 18 ዓመት። ከዚያ በኋላ በፍልስፍናው መምህራኖቹ እየመጡ እኔን ይተካል፣ እኔን ይተካል። በተለይ ባስልዮስ እንዲህ የሚባሉ ምሁራን ነበሩ። ከኤጲፋኒዎስ ጋር ነው የሚማር የነበረ እና እየመረጡ እኔን የሚተካኝ ዮሐንስ አፈወርቅ ነው፣ ዮሐንስ ነው፣ ዮሐንስ አፈወርቅ አልተባለም፣ ዮሐንስ ነው፣ ዮሐንስ ነው ሲሉ እናቱ ብድግ አደረገችን። አይ ይሄ ምድራዊውን ሀሳብ ብቻ አስቦ መቅረት የለበትም አለች። ምኑን ብቻ አስቦ? ምድራዊውን ሀሳብ። ፍልስፍናው ምድር ላይ ነው፣ መሬት ላይ ነው። እንግዲህ በአንድ ወቅት ፈላስፋውና እግዚአብሔር አይገናኙም እንጂ ተገናኙ አሉ እና እኔም እመራመራለሁ፣ እራቀቃለሁ፣ አንተም ትራቀቃለህ፣ እኔም እፈጥራለሁ፣ አንተም ትፈጥራለህ። እስኪ አሁን እንወዳደር አለ ይባላል። መቼስ ፈላስፋው እግዚአብሔርን እኮ ነው። በልሽ መጀመሪያ ፈጥረህ አሳየኝና ከዚያ በኋላ ያሳየዋለሁ አለው ይባላል እግዚአብሔር ፈላስፋው። ከዚያ በኋላ ፈላስፋው አነሳና መሬትን ብድግ አድርገ፣ መሬት እሳት ነካ ነው እንጂ አሁን ሰው የሚፈላሰፈው ወይ መሬት ላይ ነው፣ ወይ ነፋስ ላይ ነው፣ ወይ ዛፍ ላይ ነው፣ ወይ ውሃ ላይ ነው፣ ሌላ ወይ እሳት ላይ ነው። ሌላ ምን ይመጣል? መሬትንም ሳትነካ፣ ውሃን ሳትነካ፣ ነፋስ ሳትነካ፣ ምንም ሳትነካ ተፈላስፈህ ተራቀህ አሳየኝ እስኪ አለው። አልችልም አለ። ምክንያቱም አይችልም። ከምን ያመጣዋል? ምናልባት አውሮፕላኑ በአየር ላይ የሚፈጅ የሚነዳ ፈላስፋ ቢሆን ይሄ ይደንቃል እኮ። እንግዲህ ብረት፣ ከባድ ብረት በአየር ላይ መሄድ፣ ብረት መርከብ ሆኖ በውሃ ላይ መሄድ፣ ይሄ ይደንቃል። ግን ብረቱ አፈር ነው አይደል? የሚሄደው ደግሞ በነፋስ ነው አይደል? በአየር ላይ ነው የሚሄድ። ነፋስ የሌለበት የሆነ ቦታ ከደረሰ ይከሰከሳል አውሮፕላን። ስለዚህ ሁሉም ፍልስፍና ቢታይ እግዚአብሔር ከፈጠረው ላይ ተነስቶ ነው እና እንደማይችል ወዲያው በራሱ አቅም ራሱ በጠየቀው ራሱ ተረቶ ወደቀ ይባላል ፈላስፋውና። እንደዚህ አቅሙን የማያውቅ እንዳይሆን። አሁን አንዳንድ ጊዜ አቅሙን የማያውቅ ሰው አለ። በእኛም ዘመን አንዱ ተነሳና ዝናብ ላዘንብ ነው አለ። ይኸው እስከ ዛሬ ድረስ ዝናብ አስቀረብን። በእውነቱ ሀገራችን በድርቅ አስመጣ። ይገርማል። እኔ ይገርመኛል አንዳንድ ጊዜ እኔ አቅሙን አለማወቅ በእውነቱ። እንግዲህ ዝናብ ካዘነበ ሶማሌ ለምንድን ነው 1 ሚሊዮን በላይ ሰው እየተቸገረ ያለው? እንስሳት ለምንድን ነው እየሞቱ ያለው? እባክህ አቅምህን እወቅ በእውነት። ሰው በጣም ትልቅ ስድብ አለ፣ አቅሙን አያውቅ የሚባል። ከዚህ በላይ ሰው ምንም ሊባል አይችልም። ምን የማያውቅ ይሄ በጣም ከባድ ከባድ ነገር ነው እና ሰው አቅሙን ካላወቀ ምን ይደረግ? ይሄ በጣም ከባድ ነው፣ በሽታ ነው እና እግዚአብሔር ይፈውሰው ይፈውሰን። እና ዮሐንስ አፈወርቅ እንዲህ አቅሙን የማያውቅ ደፋር እንዳይሆንባት ወደ ቤተ ክርስቲያን ትምህርት አስገባችው፣ ወደ ቁስጥንጥንያ ጉባኤ አስገባችው። ተማረ ዮሐንስ አፈወርቅ። በመንፈሳዊ ትምህርት ደግሞ በጣም እሳት ሆነ። እሳት እሳት የላሰ፣ ሰምቶ የማያሳልፍ፣ ያገኘውን ካልተራቀቀ ካልተመራመረ ደስ የማይለው ጠያቂ መላሽ ሆነ ዮሐንስ አፈወርቅ። ተማረ። በ23 ዓመቱ ሊቅ ሆነ በቤተ ክርስቲያን። በ18 ዓመቱ በፍልስፍናው፣ በ23 ዓመቱ ደግሞ በምኑ? በቤተ ክርስቲያኑ ትምህርት፣ በመንፈሳዊ ትምህርት። ከዚያ በኋላ ሁሉን አየውና ገዳም ገባ። በገዳማዊ ምናኔው ደግሞ 6 ዓመት ሰው ሳያይ ዘግቶ ኖረ። ከዚያ በስድስተኛው ዓመት ነበረ የእግዚአብሔር ድንቅ ስራ የተገለጠው። በመነነ በስድስተኛው ዓመት ማለት ነው። አንድ ሲሲኮስ የሚባል በገዳሙ ትልቅ የበቃ አባት ነው እና ሌሊት ህልም አየ። ምን አየ? ህልም አይታችሁ ታውቃላችሁ? እንደው እኔም አይቼ አውቃለሁ። አንዳንድ ጊዜ ሰዎች እያባረሩን ማምለጥ አልችል ብዬ ስዳክር ያን ህልም ብላችሁት ከሆነ ያ ቅዠት ነው የሚባለው። ገደሉ ልትገቡ ስትሉ ሳሩ ስትይዙት ሲቆረጥባችሁ ደግሞ የምትይዙት አታጡም። ደግሞ ስትይዙት ስትዳክሩ ያ ህልም አይደለም። ምን ይባላል? ቅጥቃጤ እንለዋለን። እውነትም እኮ ሰውነት ጓጉሎ ይገኛል። አንዳንድ ጊዜ ቅጥቃጤ ነው፣ እውነት ነው። ህልም የሚባለው ከመላክ የሚገኝ ሲሆን ነው እውነት የሚሆን። እና ይሄ ሲሲኮስ በጸሎት ላይ እንዳለ በትግሃ ሌሊት ይሉታል አባቶቻችን ባነጋገራቸው። በትግሃ ሌሊት ማለት በጸሎት ተጸምዶ እያለ እንቅልፍ ዝም ብላ እንዲያው ጨርሳ ያልወሰደች ጨንፈር እንዲያው የለም እንዲያው ምንድን ነው የምንለው እኛ እንጉልች ነው የምንላት። ሰው ቢናገር እንሰማለን፣ ቢነሳ እናየዋለን። ግን ዝም ብሎ የሆነ ሽፋሽፍት ብለህ ክድን የምትላት እንቅልፍ የለችም። እንደዚያ እንዳለ አንድ ህልም አየ። ዮሐንስ ወንጌላዊ ወንጌሉን ይዞ መጣ። ቀዳሚሁ ቃል የሚለውን ዘረጋና አንተ ዮሐንስ በስሜ የተጠራኸው ከዚህ በኋላ ይህን ወንጌል ተቀበልና በዓለም ስበከው አለው። ምን በለው? ለማን ነው እንዲያ ብሎ የሚሰጠው? ለዮሐንስ አፈወርቅ ነው። ደግሞ ጴጥሮስ ቁልፍ ይዞ መጣ። በእጁ ቁልፍ ይዟል። ያችን ቁልፍ በእጁ ያዘና ዮሐንስ አለው። አቤት። እንግዲህ ይህን የሚያይ ሲሲኮስ የሚባለው ነው፣ ዮሐንስ አይደለም። ይህንን ቁልፍ እንካና ከፍተህ ምዕመናንን ወደ መንግሥተ ሰማያት እንድታስገባበት እንካ፣ ጌታዬ የሰጠኝ በቂሳሪያ የሰጠኝ ቁልፍ ነው።
አሁን ይችን ቁልፍ እንካና በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸውን በሰማይ የተፈታ ይሆናል። ስለዚህ ይችን ቁልፍ ተረከብ ብሎ ያችን ቁልፍ አስረከበው። ከዚያ በዚያ ዘመን እንዲያው ጥሩ ጳጳስ ቤተክርስቲያን የሚመራ ይፈለግ ነበረ። ይህንን ህልም አይቶ ሲሲኮስ ለገዳማውያኑ ተናገረ። ያንን ቁልፍም ተቀበለ፣ ወንጌሉም ተቀበለ። ማን? ዮሐንስ አፈወርቅ። እዚያው መኖ ካለበት ዘግቶ ካለበት 6 ዓመት ከዘጋበት ገዳም ውስጥ ነው ይህን የሚያየው። ከዚያ በኋላ ፍላቪያኖስ የሚባለው እንግዲህ ታሪኩ በርከት ይላል። ፍላቪያኖስ የሚባለው ሊቀ ጳጳስ፣ የቁስጥንጥንያ ሊቀ ጳጳስ የንጉሱን ሐውልት ህዝቡ ተቀይሞ አፍርሶት ንጉሱን እና ህዝቡን ሊያስታርቅ፣ ደጋግ አባቶች በእውነቱ፣ ህዝቡና ንጉሱን ሊያስታርቅ ተነስቶ ወደ ንጉሱ ይሄዳል። በሚሄድበት ጊዜ ዲቁና ይዞ ነው ዮሐንስ አፈወርቅ የመነነው። ቅስና ሹሞ እዚያው ላይ ወክሎት ሄደ። እንግዲህ ስለመነነ ዲቁና አለው፣ ቅስና ሹሞ ወክሎት በመንበረ ፓትርያርኩ እንዲሰራ ወክሎት ሄደ። ለ3 ወር ቆይቶ ቢመጣ ዮሐንስ አፈወርቅ ያልተጠመቀውን አስጠምቆ፣ የኃጢአት የሰራው ንስሐ እንዲገባ አድርጎ፣ በዚያ በአካባቢው ያሉ ስራዎችን እንዲያውም ሐዲሳቱን የተረጎሙ ያን ጊዜ ነው ይባላል። መጻሕፍቱን እየተረጎመ ሲያስተምር ቃሉ ማር ስኳር የሚጣፍጥ፣ ህዝቡ ሁሉ በትምህርቱ ተመስጠው ከኃጢአት ወደ ጽድቅ ከክህደት ወደ ሃይማኖት ተመልሰው ምግባር ትሩፋት በዝቶ ከተማይቱ ሰላም ሆና ንጉሱን ሊቃወም የነበረ ህዝብ እንኳን ንጉሱን ሊቃወም እግዚአብሔርን እያመሰገነ እግዚአብሔር የሰጠውን ንጉስ እየተቀበለ በሰላም የሰላም ከተማ ሆና አገኛት። በእውነት ምክንያተ ሐውልታት የሚል መጽሐፍ አለው። ይሄ ራሱን የቻለ መጽሐፍ ነው። ከዚያ በኋላ ያው ፍላቪያኖስ ሲያልፍ እንግዲህ ዮሐንስ አፈወርቅ በእግሩ ተተካና ያንን ፓትርያርክነት ወይም የቁስጥንጥንያ ጳጳስነትን እሱ ራሱ ተረክቦ በእግሩ ተሾመ ይላል። በእውነቱ በረከቱ ይድረሰን። ዮሐንስ አፈወርቅ ተሾመ። ዮሐንስ አፈወርቅ ከተሾመ በኋላ ደግነቱ መቼስ ሊቃውንቱ ሲጠይቁት የሚያብራራበት፣ መኳንንቱ ሲጠይቁት የሚተረጉምበት። አንድ ቀን እኮ ንጉሱ እንዲያው አርቃዲዎስ ይባላል። ስዕለ ማርያም ደግ ንጉስ ነበር። ስዕለ ማርያም ከቤቷ አለች እና ኢያእመራ ዮሴፍ እስከ አመ ወለደት ወልዳ ወይም ወልደ ዘበኵራ፣ የበኩር ልጇን እስክትወልድበት ድረስ ቀን ድረስ ዮሴፍ አላወቃትም የሚል ቃል ከአእምሮ ይወጣል ይወርዳል። ከዚያ በኋላ አወቃት ማለት ነው እያለ ሲወጣ ሲያወርድ ከአእምሮ አንድ ቀን ዮሐንስ አፈወርቅን አገኘው ከቤቱ። እንግዲህ እየሄደ ያስተምረዋል፣ ንጉሱን እየሄደ ያስተምረዋል። ሲያስተምረው አንድ ቀን እና ይረሳዋል። ግን ሲመጣ ይህን ጥያቄ ለመጠየቅ ይረሳዋል። አንድ ቀን ትዝ አለውና አንተ ንጉስ፣ አንተ ሊቁ፣ አቤት፣ እንዲያው እንደዚህ የሚለው እንዴት ነው? ከዚያ በኋላ አወቃት ማለት ነው። አይ ኢትበል ከመ ንጉስ፣ በእመቤታችን ላይ ቀልድ የለም። ንጉስ እንዲህ እንኳን አትበል፣ አይደለም። ከዚያ በኋላ በግብር አወቃት ማለት አይደለም፣ በመልክ አወቃት፣ ጸጋዋን አወቀው ማለት ነው ብሎ እንግዲህ እንዲያው ብዙ ነው ትርጓሜው። እስከዚያ ድረስ ይጨነቅ ነበር። አንዳንድ ጊዜ አምላክ እናት ትሆን፣ ሌላ ጊዜ ደግሞ አይደለችም ይሆን እያለ ይጨነቅ ነበር። ከዚያ በኋላ ከወለደች በኋላ ሰብአ ሰገል ሲገብሩለት፣ ኮከቡ ሲሰግድለት፣ መላእክት ሲያመሰግኑት አይቶ በአንድ ልብ እመቤታችን የአምላክ እናት እንደሆነች አወቃት ማለት ነው። እንደዚህ ነው ብሎ ሲተረጉም ስዕሊቱ ናት። ዮሐንስ አፈወርቅ አለች ስዕሊቱ። አፈወርቅ፣ አፈወርቅ በሉት እስቲ። አፈወርቅ፣ አፈ ዕንቁ፣ አፈ በረከት፣ አፈ ማር፣ አፈ ስኳር፣ አፈ ጳዚዮን እያለች ስዕሊቱ አመሰገነችው ዮሐንስ አፈወርቅን የእመቤታችን ስዕል። ስለዚህ የመጀመሪያ ስሙ ዮሐንስ ብቻ ነበረ። የእመቤታችን ስዕል ናት አፈወርቅ ብላ ያወጣችለት መልካም መልካም ነገር ስለተናገረበት። መልካም መልካም ነገር በአንደበታችን ከተናገርንበት አፋችን ወርቅ ይባላል። መልካም መልካም ነገር ካልተናገርንበት ደግሞ እንኳን ወርቅ ሊባል ብረትም አይባል። በእውነቱ የዛገም ብረት አይባል። በእውነት እንደው መርዝ ምን ከመዝ አርዌ ምድር ውስተ አፉሆሙ አለ ዳዊት። በአፋቸው የእባብ መርዝ አለ አለ። በአፋቸው ምን አለ? እንደ ዮሐንስ አፈወርቅ ወርቅ አይደለም። ምን አለ በአፋቸው? የእባብ መርዝ። የእባብ መርዝ ያለበትን አፍ እግዚአብሔር ከኛ ያስወግድ። በእውነት ወርቅ የተባለውን ዕንቁ የተባለውን አንደበት፣ በረከት የሚሰጠውን አንደበት ይስጠን በቸርነቱ። ዮሐንስ አፈወርቅ በእውነት ደግሞ ምዕመናኑ የሰጡት ስም አለው። ምዕመናኑ የሰጡት፣ ምዕመናን ስሙ፣ ምዕመናኑ የሰጡት በዘመኑ የቤተ ክርስቲያን ጠበቃ፣ የድሃዎች ጠበቃ ይሉታል። ማን ነው? የማን ጠበቃ? የድሆች ጠበቃ፣ ለተገፉት የሚቆምላቸው፣ ለተቸገሩት የሚያግዛቸው፣ የሚረዳቸው። ዮሐንስ አፈወርቅ ከእጁ 5 ሳንቲም አትቀመጥም ነበር። ምግቡ የወፍ ምግብ ታህል ነበረ። የምን ምግብ? የወፍን ሆድ በደንብ አይታችሁ ታውቃላችሁ? ወፍ ምን ያህል ትበላለች? አይታችኋታል? ስለዚህ እኔ ልንገራችሁ፣ መጠነ ረሃ እድ ይላል። መጠነ ረሃ እድ ማለት እጣትን ሳይጨምር በዚህ መሀል እጅ ብቻ፣ በመሀል እጃችን ብቻ የምትያዝ ገብስ ከነአሰሩ ነበር የሚበላ። ምን የዮሐንስ አፈወርቅ ምግቡ ይችላል። በመሀል እጃችን ብቻ የምትሞላ ገብስ ከነአሰሩ በ24 ሰዓት አንድ ጊዜ ይችን ብቻ ይመገብ ነበር። ውሃ ብቻ ይጠጣ ነበረ። እና በእውነቱ የሚያስተምራቸው እጅግ በጣም በርካታ ተማሪዎች ነበሩት። እነ ኦሎምፒያስ የሚባሉ ሴቶች ተማሪዎችም ነበሩት። ቴዎድሮስ የሚባሉ ወንዶች ተማሪዎች ብዙ ናቸው ተማሪዎቹ። እና እነዚህ ሁሉ ዓለምን እየናቁ እየመነኑ ይከተሉት ነበረ በእውነት። እና ዮሐንስ አፈወርቅ ደግነቱ በጣም በዓለም የታወቀ ነበርና አርቃዲዎስ፣ ንግስቲቱ አውዶክሲያ፣ ንጉሱ አርቃዲዎስ ይባላሉ። እንዲያው ልጅ ይወልዱና ይሞትባቸዋል። በእውነቱ ደግነቱ ከተገለጠበት አንዱ ነው። ልጅ ሲወልዱ ይሞትባቸዋል። በእውነት እንዲህ ያለ ደግሞ ከባድ ነው። ወይ እንደው በመከነች እኮ ይሻል ነበር፣ ይሻል ነበር። ትወልድና ወዲያው ይሞታል። እንዲህ እያለች ትኖራለች። እና አንድ ቀን እንደው ሰው አማከረች፣ እንደው ምን ይሻለኝ ይሆን ግን አለች። ምን ይሻለኝ? ስወልደው ይሞታል፣ ስወልደው ይሞታል፣ ስወልደው ይሞታል። ምን ይሻለኛል አለች። አይ ከዚህ በኋላ ስትወልጂ ለደግ ሰው ክርስትና አስነሺው አሏት። ለደግ ሰው፣ ምክንያቱም ለደግ ሰው አደራ ስጪው ማለታቸው ነው። ደግማ ከዮሐንስ አፈወርቅ በላይ ማን አለ አለችና ልጅ ስትወልድ ወዲያው ወለድኩ ብላ ለዮሐንስ አፈወርቅ መልእክተኛ ላከች። ልጅ ወልጃለሁ፣ ክርስትና በዚህ ቀን ነው፣ መጥተህ ክርስትና እንድታነሳልኝ አደራህን ብላ፣ እንዲያው የቤተሰብ አጠራር አላት፣ አደራ እንዳትቀርብኝ፣ እንዲያው አደራ በዚያ ቀን እንዲያው አንተ ሰው ምንም እንዳትቀርብኝ ብላ ጠራች። ዮሐንስ አፈወርቅም ሰው አክባሪ ነውና በዚያ ዕለት ተነስቶ ያን ሁሉ ስራውን ትቶ ፓትርያርኩ ወደ አንዲት ግለሰብ ቤት፣ ወደ ንግስቲቱ ቤት ተነስቶ ሄደ። ሲሄድ መንገድ ላይ መልአከ ሞትን አገኘው። መልአኩን ማለት ነው። መልአከ ሞት ሲባል ሰይጣን እንዳይመስላችሁ፣ እግዚአብሔር የላከው ደግ መልአክ አለ። እንግዲህ እንደው መልአከ ሞት ሲባል እንደው ሰይጣን ነው የሚመስለን። ምክንያቱም ምን ሆኗል መሰላችሁ? በአንድ ወቅት ሰናክሬም እግዚአብሔርን ሲያስቀይመው ሚካኤልን ላከው። ሚካኤል ሰናክሬምን ገደለና ሕዝቅያስን አዳነ። ኖህ በኖህ ዘመን ሰብአ ትካት ሲያስቀይሙት ሰብአ ትካትን ሚካኤል ፈጀና ኖህን አዳነ። ስለዚህ መልአከ ሞቱ መልአከ ሕይወት፣ መልአከ ሕይወቱ መልአከ ሞት ይሆናል ልላችሁ ፈልጌ ነው። ከዚያ በኋላ መንገድ ላይ ሲያገኘው የት እየሄድክ ነው አንተ መልአክ አለው። እኔማ የንጉሱ የአርቃዲዎስ የንግስቲቱ የአውዶክሲያ ልጅ ነፍሷን ከስጋዋ ለይተህ አምጣ ተብዬ ይዣት ልሄድ ነው አለው። ማነው ወደዚያ የሚሄድ ደግሞ? ዮሐንስ አፈወርቅ ተጠርቶ እየሄደ ነው። ክርስትናው ሊቀር ነው። የዚያች ሰውም ደግ ሰው ብላ የእግዚአብሔር ሰው ከሞት ያድንልኛል ብላ ማመኗ አሁን ምን ሊሆን እንደሚችል አስቡ። አይ አንተ መልአክ አለው። አቤት። ልጅነት ልስጣት፣ ሀብተ ወልድና ስመ ክርስትና ታገኝ። ከዚያ በኋላ የታዘዝከውን ትሰራለህ። እስከዚያ ድረስ ግን ከዚሁ ቆየኝ አለው። ቁም አለው። ማን ነው እንዲህ አለው? ማንን ነው ደግሞ እንዲህ አለው? መልአኩን እንኳን እንድናዘው አታውቁምን ማለት ሌላ ናል እንዴ? ይሄ እኮ ነው። እዚሁ ቁም አለው። መልአኩ ቀጥ ብሎ ቆመ። እንደው ቀጥ ብሎ እንደወታደር ማለት ነው። ዮሐንስ አፈወርቅ ሄደና ክርስትና አነሳና ረስቶት ተመልሶ በሌላ መንገድ አድርጎ ቤቱን ሄደ። እንዲረሳው መሆኑም የእግዚአብሔር ፈቃድ ነበረ። ከዚያ በኋላ ያቺ ልጅ አደገችና መልአኩ ምን ስለሆነ ቆሟል። የሞት መልአክ ቆሞ የለ። ስለዚህ ማን ይነካታል? አደገች። አድጋ ሰርጓ ደረሰ። አሁንም ዮሐንስ አፈወርቅ ያቺ ክርስትና ያነሳት ልጅ አድጋ ሰርጓ በዚህ ቀን ነውና መጥተህ ከሰርጉ እንድትባርክልን ልጃችን አደራ እንዳትቀር ተባለ። አሁን ተነስቶ ሲሄድ መልአኩን ቆሞ አገኘው። 10 ዓመቱ ነበር እንግዲህ እንዲያ ብሎ ሲቆም፣ ቆሞ ሲያገኘው አንተ መልአክ ምን ሆነህ ቆመሃል አለው። እንዴ የካህናት ቃል እኮ እንዲህ ቀላል አይደለም አለ መልአኩ። ሰምታችኋል? የካህን ቃል እኮ እንዲህ ቀላል አይደለም።
ካህን ካዘዘ በኋላ ቀኝ ግራ ፊት ኋላ ማለት እኮ አይገባም። እና ካዘዝከኝ ቀን ጀምሮ ስንኳን መሄድ ቀርቶ ቅስቅስም አላልኩ፣ እንደ ቆምኩ ቆምኩ አለሁ አለ። ዮሐንስ አፈወርቅ ደነገጠ። አጥፍቻለሁ፣ በል ሂድና የታዘዝከውን ፈጽም አለ። ዮሐንስ አፈወርቅ ሲደርስ መልአክ ነውና ቀድሞ ሄዶ ነፍሷን ከስጋዋ ለይቶ ሰርጉ ጫጉላ ወደ ልቅሶ ተቀይሯል። ዮሐንስ አፈወርቅ እውነት ነውና፣ ዮሐንስ አፈወርቅ ማለት በቃ ምንም ፍርሃት የለበት፣ ውሸት አያውቅ፣ ምን አይል ምን አይል፣ በቃ እውነት እውነት። አይ የነገሩ ከእግዚአብሔር ነው፣ እንዲህ ነበረ ነገሩና አሁንም ሂድ ብዬ ያዘዝኩት እኔ ነኝ ብሎ ከሰርጉ ላይ ከዚያ ከአልቃሾቹ ላይ ቆሞ ተናገረ። እስቲ አስተውሉ። የና አሁን ያው ልጅ አይበለውና ሙቶባችሁ ካህኑ መጥቶ መልአኩን እኔ ነኝ አዝዤ ሂድና ነፍሷን ከሥጋዋ ለይ አልኩት ብሎ ቢናገር ምንድን ነው የምትሉት? እስኪ አስቡት። በሌላ አነጋገር እኮ ልጅህን የገደልኳት እኔ ነኝ ማለት ነው አይደል? በዚህ ጊዜ አርቃዲዎስና አውዶክሲያ ማንቆራቆር ጀመሩ። በውስጣቸው ቂም መያዝ ጀመሩ። ነገሩ ከእግዚአብሔር ነው ብሎ ነበር የነገራቸው። ነገር ግን እነሱ ከእግዚአብሔር ነው የሚሉ አልገራቸዋል። አስቸጋሪ ነው። ከዚያ በኋላ አውዶክሲያ የምትባለው በተለይ ለሞቱ ምክንያት የሆነችው አውዶክሲያ የምትባል ክፉ ሴት ናት። ክፉ ሴት፣ በእውነት የተረገመች ክፉ ሴት የአርቃዲዎስ የንጉሱ ሚስት ናት። እና እንግዲህ ዮሐንስ አፈወርቅ ምንም አይፈራም፣ ሁሉን ይገሳል። ከተበደለው ጎን ነው የሚቆመው፣ ከበዳይ ጎን አይቆምም፣ ከተገፋ ጎን ነው የሚቆመው። እና ዮሐንስ አፈወርቅ በአንድ ወቅት አንድ ዜና ሰማ። ከዚያ በኋላ እንግዲህ በዚህ ተለያይተው ያው ነገሩ አለ እየሄደ ያስተምራቸዋል። እንዲህ እያለ እያለ አንዲት ድሃ መጣች ከቤቱ ዮሐንስ አፈወርቅ ዘንድ። የድሃዎች ምንድን ነው ያልኳችሁ ቅድም? ጠበቃ። እያለቀሰች እንባዋን እየጠረገች እንባዋን እየጠረገች መጣች። ምን ሆንሽ አላት። ከቤተ መንግስቱ ጎን አንዲት መሬት አለችኝ አለችው። ያችን መሬት ንግስቲቱ ቀማችኝ። መሬቴን ብላት፣ አንቺ ደግሞ በመሬት ምን አግብቶሽ? መሬት የመንግስት ነው አለች። እየሰማ ነው። መሬት የማን ነው? የማን ነው? የእግዚአብሔር ነው። እንዳትሳሳት ወዳጄ፣ መሬት የእግዚአብሔር ነው። መሬት የመንግስት አይደለም። መንግስት ራሱ መሬት ነው። በደንብ ይታሰብበት። በእውነቱ አንዳንድ ጊዜ አይገባኝም እንዴት እንደሚያስቡ እንዴት እንደምናስብ። መሬት የመንግስት ነው ብላ ቀማችኝ። ስንት ድሃ ነው በየከተማው ዳር የሚያለቅስ ያለው? ስንት ሰው ነው የሚያለቅስ ያለው በከተማ አካባቢ? ስንቱ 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 ታውቁታላችሁ፣ እናውቀዋለን። ያቺ ሴት እያለቀሰች ስትመጣ አውዶክስያ ይሄን አደረገች አታደርግም? ኧረ ተይ አታደርግም አለ። አይ አድርጋለች። ተነስቶ ከንግስቲቱ ሄደ። እንዲህ እንዲህ ያለ ነገር ሰምቻለሁ፣ እውነት ነው አይደለም አላት። ዮሐንስ አፈወርቅ ፓትርያርክ ነው ብያቸዋለሁ። እና በዘመኑ ክፉ ስራ ሲሰሩ እያጋዘ ያስቀምጣቸው፣ አንተ ጳጳስ መሆን አትችልም እያለ ያስቀምጣቸው። ምክንያቱም ለሕዝብ ካልቆመ ምን ያደርጋል? በሃይማኖቱ ጽኑ ካልሆነ፣ ለሃይማኖቱ እሞታለሁ የማይል ጳጳስ ምን ያደርጋል? ማረፊያ ቦታ እየሰጠ ያስቀመጣቸው ስምንት ጳጳሳት ነበሩ። ስንት ጳጳሳት? አሁን በእኛ ሀገር ስንት ጳጳስ አለ? ከ60 ከ70 በላይ ናቸው። ግን ስንት ጳጳስ አለን? እሱን እግዚአብሔር ያውቀዋል። እንደ በቅዱስ ዮሐንስ አፈወርቅ ዘመን ቢኖሩ ብላችሁ አስቡ። ስንቱ ይጋዝ? እሱን እግዚአብሔር ያውቀዋል። አሁንም ዮሐንስ አፈወርቅ ካህኑ እንደ ካህን ካልኖረ፣ ዲያቆኑ እንደ ዲያቆን ካልኖረ፣ ምዕመኑ እንደ ምዕመን ካልኖረ ቦታ ያስቀምጥልሃል። ቦታ የማይሰራ ከሆነ ማረፍ አለበት፣ እንዳያወናብድ ማለት ነው። ስለዚህ ዮሐንስ አፈወርቅ ያጋዛቸው ስምንት ያህል ጳጳሳት ነበሩ። እናንተ ለጵጵስና አትመጥኑም እያለ፣ ምን አትሉም? አትሆኑም። ሃይማኖታችሁን በአግባቡ አትመሰክሩም። ለተቸገረ አትቆሙም። ለድሃ ጠበቃ አይደላችሁም። ለተገፋ አትሉም እያለ ያጋዛቸው ነበሩ። እስኪ እናስብ እንግዲህ አሉን አባት የለንም ብሎ ተስፋ አይቆረጥም። በአንድ ወቅት አቡነ ኤልሳ ያሉት ነገር አለ። አንዱ ተነስቶ አባት እኮ የለንም፣ አባት እኮ የለንም ሲላል ከጎናቸው ሆኖ እና እኛም እኮ ልጅ የለንም አሉት። እና አንዳንድ ጊዜ አባት የለንም እኮ ዘመን ይባላል። አባቶችን ደግሞ ልጅ እኮ የለንም እንዳይሉ፣ ግን ብዙ አይደሉም፣ ብዙ አይደሉም። ይሄ ያስማማናል። እንደ ቁጥራቸው አይደሉም። አንዳንዶቻችን መፈናቀላችን እንኳን የማይገባቸው የማያውቁም አሉ። አንዳንድ አባቶች እነሱ ምን የመሰለ ቤት እየሰሩ ኬንዳ ላይ የሚያድረው የማይጎበኙም ግን አሉ። ይህን መቼስ እንዴት አድርገን እንዋሸዋለን? የቆሙበት የእግዚአብሔር አውደ ምሕረት ስለ ሃይማኖት ጭንቅ የሌላቸውም አሉ። ይሄ አይረሳም። ሊቃውንቱ ተራቡ፣ ተጠሙ፣ ተሰደዱ፣ ፈለሱ፣ የማያገባቸው አሉ። ይህን አንረሳው። ዮሐንስ አፈወርቅ ቢያገኛቸው ምናልባት በዘመኑ ብንደርስ እኛም እንደ ካህን እንኖር ነበር ወይ የሚለውን ጥያቄ ውስጥ አስገብተን ግን ያም አለን ማለት ፈልጌ ነው። ዮሐንስ አፈወርቅ ግን እንደዚህ አይደለምና ሄዶ ለምንድን ነው የድሃይቱን መሬት የቀማሻት? እውነት ነው ሲላት አዎ አለችው። የድሃይቱን መሬት ለምን ቀማሻት አላት። እንዴ እኔ እኮ ንግስት እኮ ነኝ፣ ምን አገባት ብወስደውስ ምን ችግር አለው? ደግሞ ከፈለገች አለ መሬት ከፈለገች ሌላ ምትኩን እሰጣለሁ፣ ገንዘብ ከፈለገችም ገንዘብ እሰጣታለሁ አለ። ያችን ድሃ ጠየቃት። መሬትም ምትክ እሰጣለሁ እያለችሽ ነው እ ምንድን ነው የሚባለው? ግምቱን ነው የሚባል፣ ግምቱንም እሰጣለሁ እያለች ነው። የትኛው ነው የምትፈልጊ አላት። አይ እኔ ግምትም አልፈልግም፣ ሌላ ምትክ መሬትም አልፈልግም፣ ሌላ ምትክ መሬትም አልፈልግም። ይቺ መሬቴ ከቤተ መንግስት ጎን ናት። በዚያውም ላይ በዓመት ስንት ጊዜ ታፈራለች? ሶስት ጊዜ ታፈራለች። ስንት ጊዜ? ሶስት ጊዜ። ግምትም አልፈልገው፣ ብር ከመጣ እኔ ብቻ ነኝ በልቼው የሚያልቅ፣ ልጆቼ ርስት አልባ ይሆኑብኛል። ስለዚህ የተቀበልኩትን ርስት ለልጆቼ ማትረፍ እፈልጋለሁ አለች። እውነትሽን ነው አላት ዮሐንስ አፈወርቅ። እውነቷን አይደለም እንዴ? እውነቷን ነው። ለእሷ እኮ ያቆዩት እናትና አባቷ ጥርሳቸውን ነክሰው ቢያቆዩ ነው አይደል? ቢሸጡ በእነሱ በልቻ በልተውት ይደሰቱ ነበር። ግን አይደለም፣ እንደዚህ አላደረጉም። እናት አባት ያቆዩኝን ርስት ለልጆቼ ማትረፍ አለብኝ፣ ስለዚህ አልሰጣትም አለች። ሂዶ እንዲህ አለች። ስለዚህ መሬቷን መልሽ አለ። አይ እንዲህ ማለት እንዴት ይገባታል አለች ንግስት። ንግስት እኮ እኔ ነኝ። ተበሳጨች። እንዴ መሬት እኮ በእኔ ነው የሚታዘዘው። እንዴ መሬት እኮ የመንግስት ነው። ምን አገባት? ምንድን ናት እሷ ብላ ስትል ዮሐንስ አፈወርቅ አይ ርስተ ምድር ቀምቶ ርስተ ሰማይን መውረስ አይቻልም። እስኪ ይሄን በሉት ገበሬው ወዳጄ፣ ርስተ ምድር ቀምቶ የጓደኛህን መሬት ገፍተህ ገነት መግባት አይቻልም። ወዳጄ የወንድምህን መሬት ቀምተህ ወንድምህን አሰድደህ አንተ ገነት መውረስ አትችልም። እህቴ ልክ እንደዚያው አንዳንዶቻችን እንደ ወንድማችን ገፍተን እግዚአብሔርን ምናታልል እዚህ አምጥተን አንድ ጥላ ገዝተን የምንመጣ ወይ መሰለ እግዚአብሔር የአንተን ጥላ አይደለም የሚፈልገው። እግዚአብሔር ጥላ የሚቸግረው ይመስላል። ደመና ሁሉ የሱ ነው። ሰማዩ የሱ ነው። መሬት የሚቸግረው ይመስላል። ከዚህ በታች አራት ዓለም አለው። ከዚህ በታች እኛ ከቆምንበት ዓለም በታች ስንት ዓለም አለ? አራት ዓለም አለው። ስለዚህ እግዚአብሔር የምንም ድሃ አይደለም። መገበሪያ ስንዴ ዘመጠህ የምታታልለው ይመስላል። አታታልለው የለም። ስጋውን የሰጠን ስጋውን እኮ ነው የሰጠን። ዕጣን አምጥተህ የምታታልለው አይምሰልህ። ሱራፌል ያጥኑታል። መጀመሪያ የሚፈልገው እግዚአብሔር ቅን ልብን ነው። ምን እንደው የሚፈልግ ቅን ልቡናን ይፈልጋል እግዚአብሔር። እንዲህ ነው ያለው፣ ልጄ ሆይ አለ ልብህን ስጠኝ። ምንክን ስጠኝ? ጥላህን አምጦ አላለም። መጋረጃ አስገባልኝ አላለም። ምንጣፍ አበባ ምንጣፍ አላለም። መጀመሪያ ምን መስጠት አለብን? ልባችን መስጠት አለብን። ከዚያ እንዲያ ስትለው አወገዛት ዮሐንስ አፈወርቅ። ቤተክርስቲያን እንዳትገባ፣ ከምዕመናን ጋር እንዳትገናኝ፣ ቅዱስ ሥጋውን ክቡር ደሙን እንዳትቀበል አወገዛት። ማን? ዮሐንስ አፈወርቅ። አይዞን እየጨረስን ነው። ባንጨርሰውስ እንደው የዮሐንስ አፈወርቅን ታሪክ ስንሰማ ብናድርስ አይዞን። እሺ ዮሐንስ አፈወርቅ እንዲህ ብሎ ካወገዛት በኋላ አሰደደችው ዮሐንስ አፈወርቅን። እንዲሰደድ ደግሞ እነዚያን ስምንት ጳጳሳት አሉ አይደል? ከዚያ ተሽኮልኩለው የተቀመጡ ስራ ሰራ ብለው እዚያ የተጋዙ እነዚያን ሰበሰበችና ዮሐንስ አፈወርቅ እኮ ንጉሱን ተናገረ፣ ንግስቲቱን ተናገረኝ፣ ምን ይሻላል እንደው ፍረዱ አለች።
አይ ንጉሥ ንግሥት የተናገረማ ሲሰደድ ይታየናል፣ መንበረ ዙፋኑን ለቆ ሲሰደድ ይታየናል፣ እንዲህ ብለን ፈርደናል አሉ። እነማን? አሁን እስኪ አስቡ አስቡ። አሁን ንጉሱ እንዲነሳ እስረኛን ማስፈረድ ይቻላል? ታሳሪ አሁን በእውነቱ ንጉሱ ይኑሩ ላይ ይናገራል። ዮሐንስ አፈወርቅ ያሰራቸው እስር ቤት አይደለም፣ ሕዝብን መምራት አትችሉምና ሕዝብን አትመሩም ብሎ ነው ያስቀመጣቸው። ይሄ ደግሞ እውነት ነው። ምክንያቱም ከአንድ ሰው ስሜት ይልቅ የሕዝቡ ሀሳብ መጠበቅ ስላለበት። ዮሐንስ አፈወርቅ ተሰዶ ሌላ ሀገር ሄደ። አሰድዳ ሰደደችው። ተሰዶ በሄደበት ሀገር ዝም አላለም። እንግዲህ ኤፌሶን የሚባል ዋሻ ገባና በጣም ግሪክ ውስጥ ያለ ዋሻ ነው። የዮሐንስን ራእይ ጠፍቶ ነበረ። አሕዛብ አቃጥለው ጠፍቶ ነበረ። ከምድር የጠፋ መጽሐፍ ነበረ። ንባቡን እስከ ትርጓሜው መልሶ በዚህ አካባቢ ያሉ ፈላስፋዎችን አስተምሮ አስጠምቆ ምዕመናንን አብዝቶ ከዚያ በኋላ እንደገና የሮሙ ንጉሥና የሮሙ ጳጳስ ወደ ቁስጥንጥንያ ሂደው ዮሐንስ አፈወርቅን ካልመለሳችሁ ንጉሱ ሁሉ ወታደር ይዤ እወጋችኋለሁ። ደግሞ ጳጳሱ ደግሞ መልሶ አወገዛቸው። ይህን ሲፈሩ እንደገና ዮሐንስ አፈወርቅ እንዲመለስ ወደ ዙፋኑ እንዲመጣ አደረጉት። ወደ ምን እንዲመጣ? እንዲመለስ አደረጉት። አሁን አስቡ፣ ዮሐንስ አፈወርቅን አስቡት። ከዚያ መጥቶ ግን በሌሊት ሄደችና አሁን መልሼሃለሁ አለችው። ከምን? ከስደት። ከዚህ በኋላ ያችን ድሃ እያነሳ ከፊቴ ብትናገር መልሼ አሰድድሃለሁ አለችው። ዮሐንስ አፈወርቅ በጣም ከፋው፣ አዘነ። አይ አንቺ ሰው ይሄ የቀማሽው መሬት እኮ መቀበሪያሽ ነው፣ ምን ያደርግልሻል? የዚያችን ድሃ መሬት ካልመለሽ ከኔ ጋር አንስማማ። አሁንም አውግዤሻለሁ፣ ውጉዝ ከመ አርዮስ፣ ቤተ ክርስቲያን እንዳትገቢ፣ ሥጋው ደሙ እንዳትቀበይ፣ ከካህን መስቀል እንዳትሳለሚ፣ ምንም አይነት ክርስትና የለሽም አላት። ርስተ ምድርን ቀምተሽ ርስተ ሰማይን መውረስ አትችይምና ሲላት ወታደሮቿን ጠራችና እንግዲህ እንዴት አድርጋችሁ ታሰድዱታላችሁ መሰላችሁ አለች። ምክር ሰጠች። አንዱ ጦር ኃይል አንድ ቀን ሲያስሮጥ ይውላል ዮሐንስ አፈወርቅ። ዮሐንስ አፈወርቅ በሽተኛ ነበረ። እንግዲህ እንዲያ በትርምት በጸሎት በስግደት በጾም የሚኖር ሰው በጣም በሽተኛ ነበር። በአሁኑ አነጋገር ራስ ፍልጠት ነበረበት፣ ጨጓራ ነበረበት፣ የሳምባ መጠላለፍ የሚሉ የአሁን ሐኪሞች በሽታውን እየወሰዱ ስም ሰጥተውታል። ቀድሞትም አልነበረም። እና በሽተኛ ነበርና ዮሐንስ አፈወርቅ በጣም ስለሚታመም ሲንቀሳቀስ ኦሎምፒያስ የምትባል ደቀ መዝሙሩ እንዴት ሆንክ ተሻለ ሆይ ዛሬ ደህና ዋልክ ወይ እያለች ደብዳቤ ትጽፍለት ነበር። እሱም ውሎውን ይጽፍላት ነበረ። ተማሪው ናት። ያ አንድ መጽሐፍ ሆኖ ኦሎምፒያስ የሚባል መጽሐፍ አለው ዮሐንስ አፈወርቅ። ሁለቱ የተጻጻፉት ደብዳቤ አለ፣ ማየት ትችላላችሁ። የሚገርም የአባትና ልጅ ፍቅርን የሚያሳይ መጽሐፍ። ቅዱስ ዮሐንስ አፈወርቅ የመጻፋቸው መጽሐፎች ወደ 900 ያክል ናቸው። ስንት ናቸው? ወደ 900 ያክል ናቸው። በጣም እጅግ በርካታ መጽሐፎች ናቸው። ቅዳሴውን የመድኃኒዓለም መድኃኒዓለም አሰሙትም እያለ ዮሐንስ አፈወርቅ መከራ መስቀሉን እያሰበ ሲያለቅስ ነበር የሚኖር እና ያ ራሱ ቅዳሴ መጽሐፉ ላይ ሆኖ ብክይዎ እለ ታፈቅርዎ የምትወዱት ከሆናችሁ አልቅሱለት እያለ የመድኃኒዓለምን ሕማመ መስቀሉን እያሰበ ሲያለቅስ ሲያለቅስ ነው ይኖራል። እና በዚህ በሽተኛ ሆኖ ነበር በእውነቱ። እና ከዚያ እንግዲህ ከዚያ በሽታው ላይ ወታደሮቹ ደግሞ እንዲያስሮጡት ዛሬ ሲያስሮጥ የዋለው ያርፋል፣ ነገ ደግሞ ሌላኛው ያስሮጣል። እንዲያ እንዲሆን ታዘዙ። የሚወስዱት ደግሞ ጭው ወዳለ በረሃ ተልባ የሚቆላ ዝም ብሎ በፀሐይ ሙቀት ድንጋዩ ላይ ተልባው ተቆልቶበት የሚውል በረሃ ይዘው ሲያስሮጡ ሲያስሮጡት ይውላሉ። ልበ አንጾት ሊሞት ነው። በሌሊት አስወጥታ ነው እንደምታደርገው። ያው ተሰደደ። ልብ በሉ ዮሐንስ አፈወርቅ እስኪ ዛሬ ይምጣ። እስኪ ዛሬ ስንት ሰዎች ተገፍተዋል። ዛሬ ስንት ሰው ተፈናቅሏል። ዛሬ ስንት ሕፃናት ስንት ሕፃናት ስንት ሕፃናት በመማሪያቸው ጊዜ አገር እየጠሉ ሰው እየጠሉ ተቀምጠዋል። ዮሐንስ አፈወርቅ ዛሬ በመጣ እስኪ የዚህ መጠለያ ቤት አለ ሂዱ እስቲ እዩት እስኪ የዚህ ያሉ ሕፃናት ያሳዝናሉ። ሕፃናቱ እናት አባቶቻቸው ፊታቸው ላይ በቢላ እንደ በግ ሲታረዱ ሕፃናቱ እያዩ ነው። ዛሬ ዮሐንስ አፈወርቅ በመጣ ምን ይል ምን ይል ይሆን?
ነገስታት ህዝባቸውን እንዴት እየመሩት እንደሆነ ዮሐንስ አፈወርቅ ዛሬ ታየ። አንድ ጊዜ አይደለም ሰባት ጊዜ ይሰደድ ነበር። ዛሬ እንኳን ለማውጣት ተቸግረናል። እኛ እንኳን ምዕመናኖቻችን እየተገደሉ እንደሆነ፣ ቤተክርስቲያን እንደ ችቦ እንደ ደመራ እየተቃጠለች፣ ዛሬ ዮሐንስ አፈወርቅ ቢመጣ ምን ይሆን? ምን ባለ ይሆን? አባቶቻችን ባካችሁ ዮሐንስ አፈወርቅ ሁኑ። ዮሐንስ አፈወርቅ መኖር የሚችለውን ዕድሜ ኖሯል። ሰው ያለ ዕድሜው አይሞትም።
ህፃናት ሲሰድ እንግዲህ ህፃን አሁን ህፃን የትኛው ብሔር ነው? አሁን እስኪ ህፃን የ40 ቀን ህፃን፣ የ80 ቀን ህፃን፣ ነፍሰ ጡር እስኪ ሆዷ ተቀዶ ህፃን ሲገደልባት ምንድን ነው ይሄ? ሰው እንደ እንጨት እንደ ክረምት ግንድ እየተገፋ እየተቆሰቆሰ ሲነድ ማየት ይሄ ምንድን ነው? ዮሐንስ አፈወርቅ ዛሬ ቢኖር ምን ይሆን? ስንቶቹ ናቸው አዝመራቸውን ባዘመሩት በዚያው ውሎ የቀረ? ስንቶቹ ናቸው ሀብታቸው በሙሉ የተዘረፈ? ስንቶች ናቸው አካለ ጎደሎ ሆነው የቀሩ? ይህን ሁሉ ዮሐንስ አፈወርቅ ቢያይ ምን ይሆን? በጣም ያሳዝናል። በእውነቱ ጊዜው ያስለቅሳል። ዮሐንስ አፈወርቅ እንዲህ ነበረ፣ ኢትዘበጥ አንተ ከመ ኢይርአዩ አነ፣ አንተ አትበደል እኔ አለቅሳለሁ። አንተ ከተበደልክ እኔ አለቅሳለሁ። ስለዚህ አትበደሉብኝ ይል ነበር። ሁልጊዜ በተግሳጹ ላይ ተጽፎ እናገኘዋለን ይህን ቃል። እናንተ አትበደሉ፣ እናንተ ከተበደላችሁ እኔ አለቅሳለሁ ይል ነበር። የዮሐንስ አፈወርቅ ጊዜ ይናፍቃል፣ ይናፍቃል። እሱ ያልፈታው ችግር አልነበረም። ዛሬ ያለው ችግር በሙሉ ምናልባትም እንደሱ አይነት አባት ቢያገኝ ሊፈታም ይችል ነበር። ቆራጥ አባት። እስኪ አንድን ጳጳስ አሰድዶ የሚኖር የመንግስት አካል አይኖርም፣ ዛሬ አይኖርም። እንዴት ይኖራል? ግን ደፍሮ የሚናገር፣ በእርግጥ ቢናገር የሚሰማ የለም። ግን የሚሰማም ባይኖር ዮሐንስ አፈወርቅ ይኸው እስከዚህ ድረስ ተናግሯል። ከዚህ በኋላ ዮሐንስ አፈወርቅን አሰደዱት። እያራወጡ እያስሮጡ ምን እያሉ ይዘው ሲሄዱ ከዕለታት በአንድ ቀን ቅዱስ ሚናስ ቤተ ክርስቲያን በዛሬዋ ማለት 11 ለ12፣ ግንቦት 11 ለ12 ሌሊት ቅዱስ ሚናስ ሰማዕቱ ቤተ ክርስቲያን ሂደው አደሩ። እዚያ ተጠግተው እያሉ ሚናስ በራእይ በዛሬዋ ሌሊት ማለት ነው፣ በራእይ ነገ የሩጫህን ጨርሰሃል፣ ገድልህን ሁሉ ጨርሰሃል፣ በረከትህ ለዓለም ይተርፋል። ነገ ከኔ ጋር ነህና እንኳን ደስ አለህ አለው ዮሐንስ አፈወርቅ። ነገ ከኔ ጋር ነህ። ይህን ብሎት ሌሊት ተነሱና እንግዲህ ብዙ ኪሎ ሜትሮችን ያስሮጠ ወታደር ስለሚሸለም በሌሊት አውጥተው ነው የሚያስሮጡት ዮሐንስ አፈወርቅን። ማለትም ካስሮጡት መካከል ረጅም ያስሮጠው ይሸለማል። እና ሌሊት ተነስተው ይዘውት ሊወጡ ሲሉ እባካችሁ ዛሬ ከዚህ ካደርኩበት ቤተክርስቲያን ኪዳን አድርሼ ልሂድ፣ እባካችሁ ይሆን አድርጉልኝ። ምክንያቱም ሚናስ ሰማዕቱ ዛሬ ሲያናግረኝ አድሯል በራእይ። ስለዚህ ከዚህ ቤተክርስቲያን ኪዳን አድርሼ ልሂድ ፍቀዱልኝ እባካችሁ አላቸው። አንተን ብሎ ባለ ኪዳን፣ አንተን ብሎ ደግሞ ሰማዕቱ ጋር ከሚናስ ጋር ተነጋገር እያሉ ወታደሮቹ እየገፉ እያጋፉ ይዘው ሲወጡ የቤተ ክርስቲያኗን አጸድ ወይም የቤተ ክርስቲያኗን ቅጽረ ግቢ ሲወጣ ቁጭ አለ። እናነሳዋለን ብለው ቢያዩ ዮሐንስ አፈወርቅ ለመጨረሻ ጊዜ አሸልቦ ነበር። እንዲህ ሆኖ ነው ለዚያች ለአንዲት ድሃ የሞተው። ለአንዲት ድሃ፣ ያቺ መሬቷን ለተቀማችው ድሃ እንዲህ ሆኖ ነው የሞተው። እባካችሁ ምዕመናን፣ ስራ የሚሰራው ከላይ አይደለም፣ ከታች ነው የሚጀመረው። ለተቸገሩ እንድረስላቸው፣ እኛም አንጉዳቸው። እባካችሁ ሰውን ሰው ከጎዳው ማን ይጥቀመው? ሰውን ሰው ካፈናቀለው ማን ያኑረው? ሰውን ሰው በእሳት ካቃጠለው ዲያብሎስ ምን ይስራ? ኧረ ተው ተው ተው። አሁን ሰው ይገደላል። አውሬ እንኳን እኮ አይገደልም። ያሳዝናል። እንዴ አውሬ እኮ አይገደልም። ውሻ ዝም ብሎ ይመታል እንዴ? እኛ እኮ ስናድግ እኮ መንገድ ላይ ሜዳ ላይ ውሻ ስናገኝ በድንጋይ ስንመታው ስናስሮጠው አባቶቻችን ትልቆቹ ተው እንጂ ምን አደረጋችሁ ይላሉ እኮ። አልጮኸባችሁ፣ አልነከሳችሁ፣ ምን አደረጋችሁ ይላሉ እኮ። ሰው ዝም ብሎ በድንጋይ ይቀጠቀጣል እንዴ? እንደ እባብ ሰው እንዴት በድንጋይ ተቀጥቅጦ ይገደላል? እንዴት በእሳት ተቃጥሎ ይሞታል? ሰው እንዴት ዝም ብሎ በዱላ ተደብድቦ ይሞታል? አይደረግም። እባካችሁ ምንም እንኳን ክርስቲያን ባትሆኑ ሰው ናችሁ። እንዲህ የምታደርጉ ሰዎች እባካችሁ ሰው ሁኑ። ስለዚህ ቅዱስ ዮሐንስ አፈወርቅ እንዲህ ባለ ሁኔታ ዛሬ ይህን ዓለም ለድሃይቱ ጠበቃ ሆኖ ይህን ዓለም የተሰናበተበት ዕለት ነው። በረከቱን ያድለን። እንደሱ አይነት አባቱም እግዚአብሔር ያምጣልን፣ በእውነት ያብዛልን። ይህች አውዶክሲያስ ምን ሆነች? ትንሽ ልንገራችሁ። ይህች አውዶክሲያ እከክ ደረመን ሰውነቷ ቁስል ተመታ። ዮሐንስ አፈወርቅ እንዳወገዛት ሙቶ እከክ ደረመን ቁስለ ስጋ በላይዋ ላይ እከክ እጁ እጣቷን የማያሳርፍ አካው የማያቆም እከክም ላይዋ ላይ። ምክንያቱም ዮሐንስ አፈወርቅ ነው አይገባችሁ ያን ደግ አባት። ሰው ማንን እንደምትጎዱ እወቁ። አንዳንድ ጊዜ እንደው እኮ ችግር እኮ ነው። እንደው አሁን ቢገባ ቢገባ ዮሐንስ አፈወርቅ ይገባል። አሁን በእውነቱ ቢጠላ ቢጠላ ዮሐንስ አፈወርቅ ይጠላል። እከክ ሰውነቷ ሲያክ ምን ልሁን? ሐኪም ቤት ሄደች። ረገዲያ ምን ሐኪም ነው አላዳናትም። መድኃኒቱን ሁሉ ብትለቀለቀው እንዴት ብሎ ይዳን? ህመሙ የመጣ ከእግዚአብሔር ነው። አንድ ደግ ሰው ሄዶ መከራት። እምትሰሚ ቢሆን አንድ ምክር መክርሽ ነበር አላት። ምንድን ነው አለችው። የዚያን ደግ አጽም አምጥተሽ በዚህ ቦታ ብታሳርፊ። ዮሐንስ አፈወርቅ በቤተ ክርስቲያን እንኳን ስሙ እንዳይጠራ ነበር የተከለከለ። ከእሱ ቀጥሎ ሶስተኛው ፓትርያርክ ነው። የዮሐንስ አፈወርቅ ሶስተኛው ፓትርያርክ ነው። ዮሐንስ አፈወርቅን በቤተ ክርስቲያን ስሙ እንዲጠራ ያደረገ እንጂ በፖለቲካ ወንጀለኛ ተደርጎ ይገርማቸዋል። የድሃይቱን መሬት አትውሰጂ ስላለ ስሙ በቤተ ክርስቲያን እንኳን እንዳይጠራ ተደርጎ ነበር። ኢዩዲዩስ ይባላል። ይሄ ታላቅ አባት ነው። ስሙ ሊጠራ ይገባዋል። እኛም ልናነሳው ኢዩዲዩስ በሉት እስኪ።
ኢዩዲዩስ።
ዮሐንስ አፈወርቅን ደፍሮ በቅዳሴ ላይ ያነሳ ነው እና ቀድሶ ሲጨርስ ምዕመናኑ እባክህ ዮሐንስ አፈወርቅን ንገረን፣ እባክህ ስለ ዮሐንስ አፈወርቅ ታሪኩን ንገረን፣ ዮሐንስ አፈወርቅ ናፍቆናል አሉት። ኢዩዲዩስ ቆመና ምን አለ መሰላችሁ? ስለ ዮሐንስ አፈወርቅ ለመናገር ዮሐንስ አፈወርቅን መሆን ይጠበቅብኛል። ከዚህ በላይ አልነግራችሁም ነው ያላቸው። ምክንያቱም ስለ ዮሐንስ አፈወርቅ ለመናገር ምን አንደበት ይችላል? ምን ይችላል? እመቤታችን ያመሰገነበት አንስተን ወይስ ምስጢረ ሥጋዌውን ምስጢረ ሥላሴውን አንስተን ወይስ ደግሞ ስለ ስነ ምግባር የጻፈውን የትኛውን ተናግረን የትኛውን እንተዋለን? እና ታሪኩ አሁን እንዲያው የትኛውን ትቼ የትኛውን እንደማነሳው እየተቸገርኩ ነው። ምናልባት አሁን ሰዓት ረዘመ አውቃለሁ፣ ግን የትኛውን መተው እንደማልችል ያው እንደዚያ ስለሆነ ነው። እንግዲህ ጨረስኩኝ። ከዚያ በኋላ ያደግ ሰው ሲመክራት እና ምን ላድርግ፣ አጽሙን አምጥተሽ ቤተክርስቲያኑ ቀብረሽ ከአጽሙ ላይ ሂደሽ እየተንከባለልሽ እየተንከባለልሽ ማሪ በይው እድናለሁ አለችው። ዮሐንስ አፈወርቅ ቸር ነው፣ ግን ስትንከባለል እንዲህ እያልሽ ነው። አንተ ቸር የቸር አገልጋይ እባክህ በደሌን ይቅር በለኝ እስኪ በሉት። እኛም እንደው አንተ ቸር በሉት እስኪ፣ የቸር አገልጋይ በደሌን ይቅር በለኝ በሉት። አንተ ቸር የቸር አገልጋይ እባክህ በደሌን ይቅር በለኝ እያልሽ ከመቃብሩ ላይ ተንከባለይ፣ ያን ጊዜ ትድኛለሽ አላት። ትናንትና በቁሙ ሳለ ያልሰማችሁን ዛሬ መቃብሩ ላይ ልትንከባለል ነው። ሲያንሳት ነው። በእርግጥ ሄዳ እየተንከባለለች አንተ ቸር የቸር አገልጋይ እባክህ ይቅር በለኝ ስትለው ቁስሏ ዳነላት፣ ሕያው ሆነች። እንደገና እንደገና ንስሐ ገብታለች። እንኳን ሰዎችን እና አርቃዲያን እና አርቃዲዮስን እና አውዶክሲያን ይቅርና መላእክትን እንኳን እንድናዝ አታውቁም ነው ቅዱስ ጳውሎስ የተናገረው። ዮሐንስ አፈወርቅ ተፈጽሟል። በረከቱ ይድረሰን፣ በቃል ኪዳኑ ይጠብቀን። በእውነቱ የቅዱስ ዮሐንስ አፈወርቅ በሁላችን ላይ ይሁን። ወስብሐት ለእግዚአብሔር አሜን።